ያለው ኤርሚያስ የኛ የቤተክርስቲያናችን እኮ ውሸቷ ይታወቃል። በዚያ ዘመን እስላም አልነበረም። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ ነው የምታወራው ቤተክርስቲያን እና ምሕረት አድርግላት እያልከኝ ነው።
ግማደ መስቀሉ ከመኪና ንጉስ እንደመጣ ታውቃለህ።
እሺ ወዴት መጣ? ወዴት መጣ?
የመካ መዲናው ንጉስ ነው ሀሳባችሁ።
እሺ
የመካ መዲናው ንጉስ ነው ያመጣው።
ወዴት መጣ እያልን ያለ ነው። እሺ
ወዴትም እንደመጣ አልተናገራችሁም። እዚህ ጋር እኮ ወደ ኢትዮጵያ አይልም ወደ ምን አይልም።
ይሄ የት ነው ያለው?
ታውቃለህ ወይ ነው።
የጌታችን መስቀል በማን እጅ ነው ያለው? በመካ መዲናው ሹም፣ ገዢ፣ አስተዳዳሪ፣ ባለስልጣን ማለት ነው። ንጉስ ማለት ነው።
ውስጥ ይገኛል ጌታ የተሰቀለበት። ታሜ ይሰማል ድምጼ?
አቤት አባት፣ እንትናን ለማናገር ነበር የገባሁት።
መስቀሉ
Actually ተናገር እውነቱን የሚሉት ሰውዬ የምጠይቀውም ጥያቄዎች ነበሩ። ከእሱ ጋር discuss ማድረግ እችላለሁ?
ትጠይቀዋለህ፣ ችግር የለውም። ትችላለህ። ሲመጣ ያወራሃል። ጥያቄ መልስ
Okay, I can wait.
መቆየት አልችልም ነው ያልከው? ታሜ ይሰማሃል?
በቃ ቢወጣ ነው የሚሻለው።
አይ ብሩኬ በቃ እሱ እኮ ቀሰቀሰው እኮ። እኔ የሚገርመኝ ነገር ኤርሚነት ቀሰቀሰው እሳቱን ምናምን ነገር፣ ከዛ ደግሞ ሙቁ ምናምን ነገር ይለናል።
ይዘን
ኧረ በስመ አብ።
አብርሽ አብርሽ ወንድማችን መጣ። Tap tap share አድርጉ please። ሪፖርት
እንዴት ናችሁ? ሰላም ናችሁ? የክርስቶስ ቤተሰብ ሰላም ናችሁ? እንዴት ናችሁ?
ተባረክ። እንዴት ነህ አብርሽዬ? ሰላም ነህ?
አለሁ እግዚአብሔር ይመስገን። ስራ ላይ ሆኜ እኮ ነው እየተከታተልኩ ነበረ። ምንድን ነው አዲስ አዲስ በቃ ትምህርት እየተማርኩ እኮ ነው። ምን ተፈጠረ ደግሞ ዛሬ?
ግማደ መስቀሉ ኢትዮጵያ እንዳለ ታውቃለህ? ጌታ የተሰቀለበት
በፊት በታሪክ ደረጃ ሲሉ ሰምቻለሁ። አዎ።
ሰምተሃል? ታምናለህ አንተ?
አለ አሉ፣ አላየሁትም እኮ አለ አሉ። የለም ግን እናንተ ብታስቡ ብትነግሩኝ።
ሊኖር ይችላል፣ ግን አድራሻው የተለያየ። ለማንኛውም እስኪ ብሩኬ ጋር አውራሽ ቀጥሉ።
ድምፅ ከፍ አድርግልኝ አባቴ። እሺ።
ብሩኬ ከፍ አድርገህ ድምፅህን አወራለት።
እሺ አብርሽ እንዴት ነህ?
አለሁ እግዚአብሔር ይመስገን ሰላም ነኝ። ድምፅ ከፍ አድርግ። አንተ ደግሞ ትንሽ ቀነሰብኝ እኮ እንዳልሰማ እያደረገብኝ ነው። ኧረ እባክህ ተው።
እሺ ያው ጮክ ብዬ ነው ማወራክ። መስቀሉ ኢትዮጵያ ነው ያለው።
አሁንም ትንሽ እኮ ድምፅ ያስቸግራል። ከፍ ብታረግ አይሻልም እንዴ? ድምፅ መጨመራችም አትችልም
መስቀሉ ኢትዮጵያ ውስጥ ነው ወይ ያለው እያለ ነው አብርሽ።
ሲሉ ሰምቻለሁ።
እንጂ አታውቅም መኖሩን።
አታውቅም መኖሩን?
መኖሩን አላውቅም፣ ግን አለ ሲባል ነው የሰማሁት። ብዙም ትኩረትም አልሰጠሁትም እኔ።
ግን አብርሽ ታምናለህ አንተ መስቀል ክርስቶስ ኢየሱስ የተሰቀለበት ኢትዮጵያ ሊሄድ እንደሚችል ለምንስ ጥቅም ብለህ ታስባለህ? እስኪ ሀሳብህን ስጠን። በዛው መስማት አለመስማቱ ሳይሆን አንተ እንደ በግል በቃ ታምናለህ?
ምታረኪዋለሽ ክርስቶስ ራሱ የሰቀለው መስቀል አንተና ካሉ ታያዩ የሚያምኑ ብፁዓን ይላል መጽሐፍ ቅዱስ። ምታረኪዋለሽ እናንተ የለም የምትሉ ከሆነ አሳዩት። እስኪ ማወቅ እፈልጋለሁ።
በቃ አንተ ሰላም ነው። በቃ አብርሽዬ፣ ሌሎቹ ይግቡ። በቃ ተባረክ። በኋላ ሀሳብ ትሰጣለህ ደግሞ። እሺ አብርሽ።
አዎ ለምን መሰለሽ ታያዩ የሚያምኑ ብፁዓን ናቸው ስለተባለ አሁን የክርስቶስ የተሰቀለበት መስቀል አለ ከተባለ ክርስቶስ እንደተሰቀለ ስለማምን አለ የለም ጉዳይ አይደለም። ግን እናንተ የለም የምትሉት የምታሳምኑ ነገር ካለ ማንበብ እፈልጋለሁ በጣም።
ወዳጄ ሳያዩ የሚያምኑ ብፁዓን ናቸው ተብሎ የተጻፈው ለእንጨት አይደለም።
ዕብራዊት ብታወራ ይሻላል፣ ድምፁ ስለሚሰማኝ ዕብራዊት።
ኦ አይሰማህም? የኔ
አዎ የእሷ ይሻላል፣ የሴቷ ይሻላል። ድምፁ በደንብ ነው
ጮክ በል እባክህ፣ ስልኩን ወደ አፍ አድርግ።
አዎ ምትለኝ ሳይሰማ ቀርቶ ነው። አዎ ምትለኝ ሳይሰማ ቀርቶ ነው።
አሁን ይሻላል። ቀጥል። እሺ።
አዎ አይ ሳያዩ የሚያምኑ ብፁዓን ናቸው ተብሎ የተጻፈው ለእንጨት አይደለም ወዳጄ። እንደዛ ተብሎ
እሱማ ትክክል ነው፣ ትክክል ነው። ማንኛውም ነገር እኮ ለእንጨት ሳይሆን በታሪካዊ ነገሮች ስላሉ በቃ ነገሩ ድህነት አለ ብለን አናምንም እኮ። ድህነቱ ደም ያፈሰሰ አርፍ ክርስቶስ ብቻ እንደሆነ ነው የማምነው እኔ። ግን የለም የምትሉ ከሆነ የለም የምትሉ አስረዱ፣ ማወቅ እፈልጋለሁ በጣም።
የለም የሚል ሰው ሳይሆን ማስረጃ የሚያቀርበው አለ የሚል ሰው ነው ማስረጃ የሚያቀርበው። መቼ መጣ፣ እንዴት?
አሁን
አንዴ ስማኝ።
አዎ ገባኝ ገባኝ። አሁን አለ የሚለው ማስረጃ ማቅረብ አለበት ማለት ነው። ግዴታ እሱ ማቅረብ አለበት።
አዎ፣ ምክንያቱም አለ የሚል ሰው እንዴት መጣ፣ ከየት መጣ፣ መቼ መጣ የሚለውን ማስረጃ ያቀርባል ማለት ነው።
ትክክል። ምክንያቱም ሰው እንዲያምንበት እንዲቀበልበት የግድ ማስረጃ ማቅረብ አለበት። አዎ ትክክል ነህ።
አዎ፣ ያ ማስረጃ ማቅረብ ትችላለህ አንተ?
ኧረ እኔ ከሀገር ውጭ ያለው እንዲህ መፈለግም አስፈላጊ አይደለም። ጊዜ መስጠት አልፈልግም። ያው ክርስቶስ ታምኛለሁ። ያው በቀጥታ ነው። ምናልባት ውይይት ካስፈለገ ደግሞ ካገኘው እሞክራለሁ።
በቃ check አድርግ መኖር አለመኖር።
በጣም ነው የማመሰግነው።
እስኪ መዝሙሩን ትችለዋለህ? ዘምረህ ታውቃለህ? ግማደ መስቀሉ ግሼን ነው አሉ የሚለው መዝሙር ትችለዋለህ?
ኧረ እኔ እሱ አላውቅም፣ እባክህ አባቴ አላውቅም፣ አላውቅም፣ ዘምሬም አላውቅም።
ዘምረህም አታውቅም?
አዎ አላውቅም።
በቃ እሺ፣ check አድርግ። እሺ አብርሽ።
በቃ ይመችህ አባቴ። በቃ እየተማርኩ ስለሆነ እያየሁ ነው። ማቅረብ አለባቸው ብዬ ነው እስማማለሁ። እሱማ እውነት ነው።
እሺ።
እታችን በቃ አብርሽዬ፣ እሺ ሌሎቹ እናስገባ። በኋላ ጥያቄ ሲኖር ደግሞ ግባ።
ምንም ችግር የለም። አመሰግናለሁ። እሺ።
ተባረክ።
እሺ።
እሱ እንኳን በቅርብ ይቀላቀለናል በጌታ ፍቅር። እሺ ሌሎቻችሁ አንዳንድ ቁጥር ጻፉልኝ፣ ኦርቶዶክስ የሆናችሁ ማለት ነው። አማኞችን እኔ ኧረ ተው ተው፣ ጆሮውን ስለሚያስቸግረው ነው አብርሽ ትንሽ ተባረኩ። እስከዛው tap tap share አድርጉ። አሮን ቦታ የት ላድርግህ? ኦርቶዶክስ ብቻ ነው እኔ ዛሬ የምቀበል፣ ወዳጆቻችን እነሱ ናቸው። ኬን እሺ፣ ኦርቶዶክስ የት የት ሄዳችሁ? ከባድ ጥያቄ አይመቻቸውም። አበባዬ ምን ልበል? ተባረኩ። ያሬድ ግማደ መስቀሉ ኢትዮጵያ ውስጥ አለ። የመጣውስ ማንስ አመጣው? ከእስራኤል ነቅሎ ምንስ ሊፈጥር? ይህም ጥያቄ አለ። እናንተ ደግሞ መልስ ስጡን please። መስቀሉን ፍለጋ ሄደው ነው። እውነት ምን ልበል? እውነት ግን ነው። አዎ ሱሳይ ለንገር በጌታ ነው አይደል? ሐሞት የጠጣበት የተገረፈበት ድምፅ ብቻ ነው የቀረ እንጂ ሁሉም እቃ ገብቷል ኢትዮጵያ። ድምፅ record አላረጉም በዛ moment። ዋኔስ ኦርቶዶክስ ከሆንክ አስገባዋለሁ። እሺ ናገሩ።
ክርስቶስም አላረግም እንዳይሉ ከኛ ነው እንዳይሉ እና በቃ ነገር ሁሉ እንዳይፈርስ
ይላቸዋል። ዋኔስ።
Yes, አቤት።
ሰላም ላንተ ይሁን ወንድሜ።
እንዴት አመሸሽ?
እግዚአብሔር ይመስገን።
አሜን። እግዚአብሔር የተመሰገነ ይሁን።
ከየት ቤተ እምነት ነው?
Actually ከኦርቶዶክስ ነው እንደ ስም መጥራት ካለብን ጋሽ ኤርሚያስ በእውቀት እናውራ ብሎ ነበር እና መግባት የሚችል ከሆነ በእውቀት ማውራት እንችላለን።
ቆይ እስኪ አንድ ነገር ልበል ከኤርሚ ሳትደርስ። መስቀሉ ኢትዮጵያ ውስጥ አለ?
Look me, I know, yeah.
አቤት።
አለ አለ።
አይተዋል?
Look me, አሁን አይተዋል ካልሽኝ አንቺ ደግሞ ኢየሱስን አይተሽዋል ልልሽ ነው።
በኢየሱስ ስም ብቻ ጌታ ይወድሃል። እስኪ ቆይ ኤርሚ ይመጣል። ኤርሚን ከሆነ የፈለግከው ችግር የለውም።
አዎ ጋሽ ኤርሚያስን አቅርቢልኝ። ያው normally
ግን እስኪ አንድ ኢየሱስ ጌታ ነው በል።
አሜን አሜን አሜን።
እስኪ በል አንተ ባፍ ይውጣ። ኢየሱስ ጌታ ነው በል እ
የንጉሶች ንጉስ
ኢየሱስ ጌታ ነው በል። ግድ የለም።
አሜን።
ኢየሱስ ጌታ ነው በል እባክህ።
ኢየሱስ ጌታ ነው። አሜን።
ጠብቅ በቃ ቢያንስ መልካም መንፈስ ትወያያለህ አንተ። ብሩክ ነህ።
አሜን አሜን። በቃ እሱን ነው በእውቀት ስላለ ምናልባት ያው ከወጣት ጋር
ይኸው መጥቷል። አሁን በቃ ቀጥል።
እሺ፣ እንኳን ደህና መጣህ ወንድማችን።
እና ምንም ነገር ቢያወራ I'm agree።
እሺ፣ እንኳን ደህና መጣ።
ደህና ቆይ።
እሺ፣ ከኦርቶዶክስ ቤተክርስቲያን አይደል?
አዎ አሜን። ወደ ኦርቶዶክስ።
አርዕስቱን አይተዋል።
መስቀሉ ኢትዮጵያ ውስጥ አለ or የለም?
አዎ። በቃ በእውቀት አውራኝ። Thank you፣ እንኳን ደህና መጣህ። አለ እንግዲህ ጥያቄውን ቤቱን ስለከፈትኩ አለ ወይ እያልኩ ነው። አለ ብለህ ካልከኝ በመረጃ ላይ በተደገፈ በታሪክ መጽሐፍትን ጠቅሰህ ቤተክርስቲያኒቱ የጻፈችውን ያስተማረችውን ቪዲዮም ይሁን መጽሐፍ ጠቅሰህ በእውቀት አውራኝ። ቀጥል። አንድ 3 ደቂቃ እንድትናገር እድል እሰጥሃለሁ። መጀመሪያ ካነሰ ጨምርልሃለሁ። ቀጥል። በእውቀት ይሁን እንጂ።
በእውቀት ነው የምናወራው። መጀመሪያ አንተ evidence ምንድን ነው ኢትዮጵያ ውስጥ እንደሌለ?
በኋላ ስናገር፣ የእኔ በኋላ ላይ ስናገር ጥያቄ አይደለም። አሁን አንተ አለ ብለህ ያልከው claim ያደረጋችሁት እናንተ ናችሁ። አሁን ለህዝቡ ተናገር። የኔን የለም ብለህ ስትል እኔ ነኝ በኋላ ስናገር ለህዝቡ የምናገረው። አሁን አንተ የራስህን ተናገር። አለ ብላችሁ claim ስታደርጉ በእውቀት ለማውራት ስለሆነ የመጣው thank you። እንደዚህ ተረጋግቶ የሚያወራኝ ሰው ነው የምፈልገው። ስለዚህ መኖሩን በእውቀት አረጋግጠልን፣ መቼ እንደመጣ፣ ለምን እንደመጣ፣ ከማን እንደተቀበላችሁት፣ የት እንዳለ በቤተክርስቲያኒቱ መጽሐፍት ዋቢ አድርገህ ጠቅሰህ ግዕዝ ከአማርኛ ገጽ እየጠቀስክ አሳየን።
ያ ግማደ መስቀሉ ኢትዮጵያ ውስጥ ነው ያለው የመጣውም። አሁን አንተ ባልከው ከአረቦች ተቀብላችሁ ምናምን ነው ያልከው። እሱ okay፣ ከማንም እንቀበለው ከምንም እንቀበለው ግማደ መስቀሉ ኢትዮጵያ ውስጥ ነው ያለ። ይሄን ደግሞ አሁን አንተ እንዳልከው በ evidence ለማቅረብ አይተኸዋል አላየው የሚለው doesn't make sense, sorry፣ ምንም እንትን የለውም።
አይ፣ እኔ እሱ ጋር አልጠየኩም ወዳጄ፣ ማነው ዋነስ፣ እኔ አይተሃል አላየህም ብዬ አላልኩም። እህታችን ነች የጠየቀች፣ እሱን መልሰህላታል። ጥሩ መልስ። አንቺ ኢየሱስን አይተሸዋል ወይ ብለህ መልሰህላታል። እኔ አሁን ወደ ኢትዮጵያ መጣ የተባለው ግማደ መስቀሉ መቼ ነው የመጣው? በማን ዘመን ነው የመጣው? ለምንድን ነው የመጣው? ከመጣ ሴት ነው ያለው? ከማን ነው የተቀበላችሁት? ይህን ነው በታሪክ በአስረጅነት ንገረኝ አልኩ። Thank you። አይተዋል ወይ እያልኩ ነው አይደለም።
ያለው ግሸን ደብረ ከርቤ ነው።
Thank you።
እና ከብዙ ዘመናት በፊት ነው ወደዛ የሄደው። Like አሁን እንዴት ተገኘ ምናምን የሚለው ነገር specifically በዚህ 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 ልል አልችልም። አባቶቻችን በእውቀት
ታሪኩን አታውቀውም?
አቤት?
ታሪኩን አታውቀውም? በዚህ በዚህ ልልህ አልችልም ብለህ ያልከኝ በእውቀት የሚያወራኝን ኤርሚያስን ጥሩልኝ ብለህ ስላልክ ነው በእውቀት የምታወራ ይመስለው። እንግዲህ ታሪኩን አታውቀውም ማለት ነው ያን ክፍል።
No, look me፣ አሁን ልልህ የፈለግኩት ነገሮችን እንደ ታሪክ ብቻ አይደለም የምናወራው። ገብቶሃል አይደል? የሆኑ ድርጊቶች የተደረጉትን ነገሮች አባቶቻችን ያንተም የኔም whatever አባቶቻችን ያቀረቡልን ነገር አለ።
እኮ ያ ያቀረቡልን ነገር ይኖረዋል አይደል? አሁን ለምሳሌ የአድዋን ጦርነት ሲተርኩልን አባቶቻችን እኔ እናንተ አልነበርንም። የአድዋ ጦርነት 1888 የካቲት 23 ቀን እንደተደረገ ጦርነቱ ውጊያው በኢትዮጵያ ሰሜናዊ ክፍል ትግራይ ግዛት ውስጥ በአድዋ ተራሮች ዙሪያ ውጊያው ጠዋት ላይ እንደተጀመረ ተርከውልናል። የኢትዮጵያውያን አባቶች ሙሉ በሙሉ ነው የሚናገሩት። መቻልኩ 1888 የካቲት 23 ቀን ማለት ነው። አያ አሁን ይህንን አባቶቻችን ሲተርኩልን ዝም ብሎ አይደለም። አድዋ ብለን ስንል ከአድዋ ጦርነት ጋር ጦርነቱ መቼ ጀመረ፣ ከማን ጋር ነበር የተዋጋኑ፣ ቦታው የት አካባቢ ነው፣ ዓመተ ምሕረቱ ምንድን ነው፣ ወሩ ስንት ነው፣ ቀኑ ስንት ነው ምናምን ነገር ብሎ የሚለውን ጠይቀን ይሄው እየነገርኩ ነው። በ1888 የካቲት 23 ቀን ማለዳ ላይ ነው፣ ጠዋት ላይ ውጊያው ጀመረ ማለት ነው። በአድዋ ተራሮች ላይ በኢትዮጵያ ሰሜናዊ ክፍል ትግራይ ውስጥ ማለት ነው። አየህ፣ እንደዚህ ነግረውናል። እውነተኛና የታመነ ነው። ጣሊያኖች ሙሉ ጭምር ሳይቀር ጽፈውታል ይሄንን።
ልክ ነህ።
ስለዚህ አሁንም ልክ ግማደ መስቀሉ መጣ ብለው ሲሉ በስንት ዓመተ ምህረት ከማን ተቀበሉት?
በስንት ዓመተ ምህረት መቼ ዘመን ብሎ የሚለውን ነው። እሱን እንድትነግረን ነው።
ተረድቻለሁ። አሁን ለምሳሌ እኔ as a person ማለት ነው፣ እኔ አሁን በምነግርህ ነገር ባትስማማና ልክ ባልሆን ሁሉን ኦርቶዶክስ ይወክላል?
ምን አልከኝ ወንድማችን?
አሁን እኔ አሁን ምነግርህ ነገር፣ እኔ explain ሳደርግልህ ስለዛ ነገር ልክ ባይሆን ሁሉን ኦርቶዶክስ ይወክላል?
አዎ፣ የምትነግረኝ መረጃ ልክ ባይሆን ነው።
መረጃው ልክ ባይሆን ሁሉን ኦርቶዶክስ ይወክላል ብለህ ነው የምታስበው?
አይወክልም፣ አይወክልም።
ስለዚህ አንተ ቅድም ምን አልክ? Emotional የሆንኩት ማለት ነው። ሁሉ ኦርቶዶክስ እንደዚህ ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ አልክ። እኔ ልክ ብሆን ሁሉም ልክ አይደለም። እኔ ልክ ባልሆን ደግሞ ሁሉም ልክ አይደለም።
ለአሁን እኮ ልክ መሆንንም ልክ አለመሆንንም እንድናቅ ልክ የሆንክበትንም ልክ ያልሆንክበትንም እውቀት
እሱን ልቀጥልልህ ነው ኤርሚ፣
ንገረንና ከዛ ቆይ ይሄኛው ትክክል ነህ፣ ይሄኛው ልክ ነህ፣ ይሄኛው ልክ አይደለህም ብለን ስንልህ
እሱ አሁን እኔን ነው አይደል የሚወክለው? አሁን የምነግርህ ነገር እኔን ነው የሚወክለው። ልክም ካልሆን ልክ አይደለም።
አንተን አይደለም የሚወክለው፣ ቤተክርስቲያኒቱን ነው የሚወክለው።
Represent ማድረገው ሁሉን ኦርቶዶክስ ሳይሆን እኔ ኦርቶዶክስ ነኝ ብዬ የራሴን አመለካከት የራሴን እይታ ነው የምነግርህ። አንተ judge ያረከው
Okay፣ አሁን ገባኝ። አያችሁ፣ ሊነግረን የገባው ወንድማችን የቤተክርስቲያኒቱን ትምህርትና እውቀት ከቤተክርስቲያኒቱ መጽሐፍትና ድርሳናት ወይ ደግሞ መዛግብት ጠቅሶ ሊነግረን ሳይሆን የራሱን እውቀትና የራሱን መረዳት ሊነግረን ነው የመጣው ወንድማችን እንጂ የቤተክርስቲያኒቱን አይደለም ሊነግረን የመጣው።
Look አሁን ደርሰህበታል። ልክ ነህ።
Okay።
አንተ
ስለዚህ አሁን እኔ የፈለኩትኝ ቤተክርስቲያኒቱ፣ ቆይ፣ ቤተክርስቲያኒቱ ወንድማችን ቆይ፣ ቤተክርስቲያኒቱ መስቀሉን አምጥቻለሁ ብላ ስትል ቤተክርስቲያኒቱ ነች ያለችው። ስለዚህ እኛ አሁን የአንተን ተወውና የቤተክርስቲያኒቱን ንገረን፣ የቤተክርስቲያኒቱን መረዳት፣ የቤተክርስቲያኒቱን እውቀት ንገረን። ምክንያቱም አሁን የአንተ መረዳት አይደለም የሚያስፈልገን እዚህ የቤተክርስቲያኒቱ ትምህርት ነው የምንፈልገው። በእውቀት እኮ ነበር አውራጅ ብለህ ያልከው ወንድምዬ። እስካሁን ድረስ ምንም የነገርከኝ እውቀት የለም። ከሆነ 100 ዓመታት በፊት ምናምን ነገር ነው ብለህ ያልከው እንደዛ አይባልም። ያ ዘመን መቼ ነው? ንጉሱ ማን ነበረ? በዚያን ዘመን መስቀሉ መጣበት የተባለው ዘመን ንጉሱ ማን ነበረ? የኢትዮጵያ ንጉስ በስንት ዓመተ ምህረት ነው የነገሰው? ከማን ነው ያመጣው? ከየት ነው የተቀበለው? ለምን ዓላማ ነው የመጣው? እንደዚህ የሚለው ማለት በመረጃ ማለት ነው። አሁን በአድዋ ጦርነት ጊዜ ንጉሱ ሚኒሊክ ናቸው። Okay፣ አፄ ምኒልክ ናቸው። አብይ አህመድ ነው አይባልም፣ አልነበረም በዛን ጊዜ። መለስ ዜናዊ ነው አይባልም፣ አልነበረም በዛ ጊዜ። Okay፣ ንጉሱ ማን ናቸው? በዚያ ዘመን አድዋን ጦርነትን የመሩት ማን ናቸው? ማን ነበሩ? ኢትዮጵያን ሲያስተዳድሩ የነበሩ ንጉስ ተብሎ ይባል አፄ ምኒልክ ናቸው። ከየት ነው ያገኘነው? ይህን አባቶቻችን ነገሩን። ታሪክ ላይ የተጻፈ reality እውነት ነው ማለት ነው። መስቀሉ በመጣበት ዘመን ላይ የኢትዮጵያ ንጉስ ማን ነበረ? ያ ንጉስ ከማን ነው የተቀበለው? ወይስ ካህናቱ ናቸው ያመጡት? አገሩ ከየት ነው የመጣው? ከመካ መዲና ነው ወይስ ከየት ነው የመጣው? የቤተክርስቲያናችሁ መጽሐፍት ከመካ መዲና ንጉስ ነው የተቀበላችሁት። መስቀል ብቻ ሳይሆን ታቦትንም ጭምር የሚካኤልን ታቦት ከእስላም እጅ ነው የተቀበላችሁት። ስጦታ አድርጎ የሰጣችሁ የእስላም ንጉስ ነው። ይህን የጻፈው ማን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የጻፈችው። በግዕዝ በአማርኛ ገጽ ምዕራፍ ጠቅሼ የማሳየው ማለት ነው። ስለዚህ ወንድማችን በእውቀት ብለህ ያልከው ያለ እውቀት ለማውራት ነው ማለት ነው። ስለዚህ አልፈርድብህም። ግን እውነትን መርምር brother፣ እውነትን መርምር። Okay፣ እውነትን መርምር፣ እውነትን ፈልግ። የቆምክበት እውነት ትክክል አይደለም። ይህን እላለሁ።
Mute ህን አንሳውና የምትለው ካለ በልና በቃ በጊዜ ሂድ። ዝም ብሎ መበሳጨትም አያስፈልግም። ስለ እውነት ወንድማችን ዋንስ እታች mic ኡን ክፈተው እና yeah ይኸውልህ በእውቀት መወያየት ከፈለክ የምታውቀው ነገር ካለ በእውቀትህ አውራ።
Yeah፣ ግን ምን መሰለሽ፣ መጀመሪያ ልክ ያልሆኑ ነገሮችን አስተካክለን ነው ወደዛ step የምንሄደው።
ምንም ልክ ያልሆነ ነገር የለም። መጽሐፍ አለኝ እያለ ነው። ማስረጃ አለኝ። ከአንተ በፊት የገቡ ኦርቶዶክስ ወንድሞች ደግሞ አለ መስቀሉ ብለዋል አይደል? አንተም ራስህ ግሼን ማርያም wherever የሆነ የሆነ ቦታ ነው፣ ይቅርታ እንትን ስለማላውቀው ቦታውን ብለህ ተናግረሃል። አዎ አለ፣ ያገኘ ነው ከዚህ ከዚህ ነው ነው። እውቀት ያለው ሰው በእውቀት የሚያወራኝ ኤርሚያስ ምናምን ብለህ ገብተህ
Side አታርጊ። አሁን የምነግርሽ ነገር ምን መሰለሽ፣ አሁን መጀመሪያ ስህተቶችን ካገኛቸው በኋላ ነው ማውራት ያለ። ብዙ ማውራት
ስላለው እኮ ነው መጽሐፉ የሚያወራ አለኝ መጽሐፉ ቤተክርስቲያን የጻፈው ብለዋል እኮ ወንድም አለ።
አሁን ምናልባት ትልቅ ሰው ሊሆን ይችላል። አይ ነው ከወጣት ጋር ላይግባባ ይችላል። እሱ ኦዲዮን
ምንም ወጣትና ትልቅ ሰው ብለህ ልትታጠፋት ሞክር። ምንድን ነው ግልጽ ያልሆነ ለአንተ? ሁሉም ሰው ያወቀው አዳምጥ። መጀመሪያ ለማውራት ከመቸኮል በፊት አዳምጠኝ። እኔን ምንድን ነው ለአንተ ኤርሚያስ ተናግሮ ያልገባህ እዚህ?
አዎ እህቴ፣ አንድ ነገር መጀመሪያ listen to me, right?
Baby. I am listening to you። ደግሞ stop talking። እንትን በእንግሊዝኛ እናውራ እና አማርኛ እናውራ። እኔ አልችልም personally።
እኔም አልችልም።
Okay፣ ስለዚህ አማርኛ እናውራ። ቀጥል።
እሺ፣ ምን መሰለሽ፣ ኤርሚያስ ምን አለ መሰለሽ፣ እናንተ ኦርቶዶክሳውያኖች በሙሉ ብሎ ሁሉንም በአንድ ላይ እንደ ፋብሪካ ምርት፣ አሁን የሆነ ፋብሪካ ሳሙና ሲያመርት አንድ አይነት ነው። በቃ ላይ የሆነ ካለ አንድ አይነት ነው፣ የሆነ ምናምን አንድ አይነት ነው የሚያመርተው። ሁሉንም እናንተ ማለት እንደዚህ ናችኋል። አንድ ሰው የሰጠውን የራሱን
አይደለም፣ አይደለም፣ የሰጠውን አይደለም፣ አይደለም። እዚህ ጋር ቆይ፣ አውቄ ነው የማቆም። ለምን እንደሆነ ልንገርህ፣ እንዳትሳሳት እንዳትቀጥለው ነው። Listen to me። ይሄ መጽሐፍ የኦርቶዶክስ ነው። መቼም ኢትዮጵያ ውስጥ ሙስሊምን በለው ጴንጤ ግማደ መስቀል የሚያምን የለም። እኔ የማውቀው ግማደ መስቀል ብሎ የሚያምን ሃይማኖት ቤቶች አላቅም። ካቶሊኮች ከሆኑ ትንሽ ሊያምኑ ከቻሉ አላቅም። ያሉት ግማደ መስቀል እኛ ጋር አለን ብለው ግሸን ማርያም አልክ ቅድም፣ እንዲያውም ከሙሉ ስሙ ጋር ነው የተናገርከው። ይሄን ካልክ አለን እያልክ አንተ ባፍህ እየመሰከርክ አንድ ሰው ካለው መጽሐፍ እኮ ነው የተጻፈው ስለ መስቀሉ ኤርሚ፣ መጽሐፉ ነው ያለው። ካላየህ ታች ውረድና አይተህ ትንሽ ሰብስብና idea ዎች ተመልሰ ነው።
ሀሳቡ አለኝ፣ ግን መጀመሪያ የሆነ ሰው ከስህተቱ ከወጣ በኋላ ነው ወደ ልክ
ምንድን ነው ስህተቱ? ንገረኝ። ስህተቱን አትዙ፣ ስህተቱን ንገረኝ።
ይሄ ልጅ ጋሽ ኤርሚያስ ያወራው ነገር በሙሉ ኦርቶዶክስ እውቀት የላችሁም፣ ዝም ብላችሁ መጥፊያ ናችሁ፣ ያጠፋችሁት ነገር ለሰው
የለህም። አየው አንተ እኮ አንድ ሰዓት ሙሉ እየተሽከረከርክ ነው። በረገጠውና እየነዳ እንዴ? No, እየዞርክ እኮ ነው። አሁን አለ የለም መስቀሉ? ለእኔ በቃ እስኪ እኔ እናንተ እንወያይሽ። አለ የለም መስቀሉ?
ባይኖር እዛ ጋር ይቀመጣል እንዴ?
Okay፣ አለ ብለህ ታምናለህ? In other way እሺ፣ ሰማው። ኢትዮጵያ ውስጥ ያመጣው ማን ነው? አንተ አውቃለሁ ካልክ ነው የምጠይቅህ። ማን ነው ኢትዮጵያ ውስጥ ያመጣው?
ኢትዮጵያ ውስጥ ያመጣው?
አዎ።
ቅዱሳን ናቸው።
እነማን ይባላሉ?
በዘመነ ኢዛና።
በዘመነ ኢዛና።
Before ኢዛና የመጡ፣ ከእስራኤል የመጡ ቅዱሳን ነው ይዘውት የመጡት።
እሺ፣ መስቀሉን እስከ ኢዛና ዘመን ድረስ ቆይ ቆይ ቆይ፣ እስከ ኢዛና መንግስት ድረስ መስቀሉ የት ተደብቆ ኑሮ ነው ከእስራኤል ያመጡት?
ሙሉ መስቀሉ አይደለም።
ኢትዮጵያ በንጉስ ኢዛና በምትገዛ ጊዜ እስራኤል የምትባል ሀገር ነበረች?
እንዲህ ነበረች፣ በደንብ ነው የነበረች።
አረ እስራኤላውያኖች እየኖሩ በደንብ አስቀምጠውት ለኢትዮጵያኖች አውጥተው ሰጧቸው።
No, አስቀምጠው አይደለም፣ ቅዱሳናት በራእይ ነው ይዘውት የመጡት።
ሰርቀውት በለኝ እንደ ታቦቱ።
No, የተሰረቀ ነገር የለም። ምንም ነገር ቅዱሳን
እግዚአብሔር እየመራቸው ጌታ ኢየሱስ እኔ የተሰቀልኩበት መስቀል እዚህ ሰፈር ስላለ ከኢትዮጵያኑና ቅዱሳን ውሰዱ ተብለው እየተመሩ ሂደው አመጡ።
ይኸውልሽ፣ በመንፈስ ቅዱስ የሚደረግ ነገር በሙሉ የተሰረቀ ነገር አይደለም። እንደዛ ካልሽማ
Okay፣ ሳይሰረቅ ችግር ይቅርታሽ፣ ሳይሰረቅ ታቦቱንም ሰለሞን ሰጥቷችሁ አይደል ለልጄ ብሎ፣ አሁን ደግሞ መስቀሉን። እሺ፣ በዛ ዘመን የነበሩት ቅዱሳኖች ቆይ ቆይ እንደደረሱ ማረጋገጫ አለኝ ብለሃል። ከምን እንደተቀበሉ listen to me, hold on, hang on። ይኸውልህ በዛ ዘመን አንተ የምታወራው ውሸት እንደሆነ በመጽሐፍ ያሳይህ። እሱም መስማት ከፈለክ ብቻ please mute አድርግና ቁጭ በል። ሌላ ኦርቶዶክስ ሲገባ እንድትማር ይሆናል። የእውነት ቅንነትህን አከብረዋለሁ። ለሃይማኖት ጥብቅና ትክክል አይደለም። እረፍ በቃ ቁጭ በል እናዳምጥ። ሌላ ኦርቶዶክስ ካላችሁ እውቀት ያላችሁ ወንድማችንም እንዲማር እኛም እንድናውቅ ተባረኩ።
በራእይ ምናምን በኢየሱስ ስም የእናንተ ራእይ ማለቂያው እኔ መቼ እንደሆነ በራእይማ ኢየሱስም እኮ በቃ ጌታ። እሺ አንድ ቁጥር ጻፉልኝና ላስገባችሁ። Tap tap share አድርጉ ወገኖች። በራእይ ነው በራይድ አላዛር የትኛውም ይሁን እንዴ ምን ላድርግ በጌታ ወንድማችን ዋኖስ ይማራል። ደግሞ በጌታ ፍቅር እንጸልይልሃለን። ጌታን ታገኝና ታመልጣለህ ከተረት ተረት እግዚአብሔር ይገላግልሃል። በቃ ይሄ እኛ የዘመናችን ፍላጎት ነው። እሺ እንወድሃለን። አብርሽ ይሄና እስኪ አብርሽ no ቆይ፣ አይ አብርሽ ቆይ፣ ግድ የለህም ቆይ፣ ሌላ ሰው ልቀበል። ምን ልበል? ምን አረግኩ? እሺ ኦርቶዶክስ ከሆናችሁ እንትን አባ ኪያ እርሶ ኦርቶዶክስ ነዎት? እስኪ ላስገባ፣ አባ ኪያን ላስገባቸው። እሺ ሰላም ለእርሶ ይሁን አባ ኪያ። አባ ኪያ፣ አባ ኪያ። እሺ ቡና እየጠጡ እስከዛው ድረስ እርሶ tap tap ያደርጉታችና በኋላ ይገባል። አብርሽ ምን ፈልገ ነው? ቆይ አንዴ አንዴ ለኦርቶዶክሶች ለሌሎች እድል ልስጥ። አንተ ጌታን ታገኛለህ በቅርብና። እሺ ኦርቶዶክሶች ብቻ አንድ ቁጥር ጻፉልኝ please። አማኞች ምንም ላረጋችሁ አልችልም። ላይ አስገብቼ እባካችሁ ተው እንዴ። አንድ ቁጥር ጻፉ። Saved yes ተባረኩ። Tap tap share የምታረጉ ምእመናን እና እስኪ ወንድማችን ተትሻለኛለህ። Yes ምእመናን ሰላም ላንተ ይሁን።
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን ደህና ነህ?
አለን።
ከየት ቤተ እምነት ነው ወንድም?
ከኦርቶዶክስ።
እሺ ጥያቄ ነበረን። ግማደ መስቀሉ ከመካ መዲና ንጉስ እንደመጣ ታውቃለህ ወይ? ግማደ መስቀል እንዳለ ታውቃለህ? ኢትዮጵያ ውስጥ ጌታ ኢየሱስ የተሰቀለበት ግማሹ መስቀል ማለት ነው።
አለ አውቃለሁኝ። ግን በዛ ሰዓት ግማዱ መስቀሉ በተገኘበት ሰዓት መካ ንጉስ ነበራት እንዴ?
እሱን መጽሐፉ ሲነበብ ማን እንደጻፈው ስታቅ እሱን ትመልስልናለህ። በዛው የሚያስገርመውም እሱ ነው አንዱ የጻፉት የቤተክርስቲያን መጽሐፍ ከንጉስም እንደተቀበሉት ስለጻፉት እኛ መጠየቅ ብቻ ነው።
እኮ ንጉስ
እኛ የጻፈው አይደለም ማለት ነው መጽሐፉ።
እኮ አሁን እየጠየቅሽ ያለው በዛ ጊዜ ንጉስ የለም።
እሱን አንተ አልክ እኮ መቼ እንደመጣ እስኪ አስታውሰኝ። ለማንኛውም መስቀሉ መቼ ነበር የመጣ ወንድማችን? መኖር አለመኖሩን እስኪ ከታሪክም ከመጽሐፍ ቅዱስም ከአንዳንድ ነገር እስኪ።
አው ብዙ እንትኑ ባይኖረኝም 326 ዓመተ ምህረት ላይ እቴጌ እሌኒ የተባለችው መስቀሉን በኢየሩሳሌም አገኘች።
እቴጌ እሌኒ ኢየሩሳሌም ውስጥ በጣም ትልቅ ህንፃ አላት። እሺ ቀጥለው ልስማ።
እንትኑ ነው የምነግርሽ፣ አገኘች። በዛ ሰዓት ግን መካ በጎሳ አመራር የምትመራ ነበረች እንጂ ምንም አይነት እስልምና ራሱ exist አላደረገም በዛ ሰዓት።
ማለት አሁን ኢትዮጵያ ውስጥ ከንጉስ ኢዛና ከመምጣቱ በፊት ትንሽ ጊዜ ነው አይደል ያለው ወንድማችን ዋኖስ እንዳለኝ ማለት ነው።
እኮ አሁን
አንተ አሁን እንትኑን ንገረኝ፣ ምንድን ነው የምጠይቅ መሰለህ? በቅንነት ማን እንዳመጣው በስንት ዓመተ ምህረት አካባቢ ይሆናል ስትገምት?
እንዴ እኮ አገኘች እኮ።
መካ በመሐመድ ጊዜ 1600 ዓመት almost 1500 ምናምን ይሆናታል መካ ከተመሰረተች። እናንተ ከምትሉት ከመስቀሉ ብዙ የራቀ አይደለም። በተለይ ደግሞ
በ610 ነው የተጀመረው አይደለ ምስልምና?
አዎ፣ ስለዚህ ብዙ ያን ያህል የራቀ ብዙ ሺዎች ዓመቶች
110 ተጀመረ። መስቀሉ የተገኘው 326 በ326 ነው። በዛ ሰዓት ደግሞ ቁርስራሹን ስታሳልፍ በዛ ሰዓት የነበሩ አሁን እሱ ይሄ እዚህ መጽሐፍ ላይ የተጻፈው ተጽፏል አልተጻፈም አይደለም፣ መካ መዲና አስተላልፎታል የሚለው ግን በዛ ሰዓት የአረብ ገዢዎችን ወይም በጎሳ የሚመሩትን እንደ ነጋዴዎች ያ ቁርስራሹ አንዱ በዛ በኩል አልፏል፣ ርዝመቱን
ችግር የለውም። እሱ መጽሐፉ ላይ እኮ እናየዋለን ነው የምልህ።
ለማሳየት ታሪኩን አይደለም እኔ የምነግርህ።
አንተ እንድትነግረን የምፈልገው አዳምጠኝ።
በቃ እናንተ አሁን እኮ እንዴ
ንጉስ ላይ ለምን ትተው በቃ እሱ መጽሐፉ ላይ ሲነበብ አንተም ትነግረናለህ የትኛው የመካ ንጉስ እንዳመጣው።
ነገርኩሽ፣ መጽሐፉ ላይ አልተጻፈም እያልኩሽ አይደለም።
ግን እየጠየኩ ያለሁት ማን ነው ያመጣው? ከኢለኒ ተቀብሎ ማን ነው ያመጣው ወደ ኢትዮጵያ ነው የእኔ ጥያቄ።
ማለት ማንም ብዙ ቁርስራሾች በተለያየ ሀገር ገብተዋል።
ማን ነው ያመጣው? ለምን ኢትዮጵያ ብቻ? እግዚአብሔር ሌላ ክርስቲያኖች የሉም? ግሪኮች ነበሩ፣ ግብጾች ነበሩ። በዛ ሰዓት ጥቂት የቱርክ ሰዎችም ክርስትናን ተቀብለዋል። እንዴ!
አሁን ስለ መካው ንጉስ ነው ወይስ ስላመጣጡ ነው የፈለጋችሁት? እናንተ post ያደረጋችሁት ስለሱ ነው መልስ የሰጠሁት።
እኔም ማን ነው ኢትዮጵያ ያመጣው? በራእይ ነው ብሏል ወንድሜ። አንተስ ምንድን ነው የምታውቀው ነገር?
እኔ ስለ እሱ አይደለም። አሁን ስለ መካው ንጉስ ነው። የመካ ንጉስ የሚባል የለም።
አንተ መካ ንጉስን ውጣ አልኩህ እኮ ከዚህ ላይ እናንተ በቃ ከያችሁት ነገር ላይ ነው እንዴ?
ስለዚህ በቃ ቀይሩታ፣ ርዕሱን ቀይሩታ።
ችግር የለውም፣ መጽሐፍ ውስጥ ስላለ እሱም በኋላ ያስረዳዋል። ችግር የለውም።
እሱን ነው ማውራት የምፈልገው። እሱን ነው ማውራት።
No, እህትየው፣ ለምንድነው ከመካ መዲና ንጉስ ውስጥ ውጣ ብለሽ የምትይው? ቤተክርስቲያኒቱ የጻፈችው፣ አዎ፣ ቤተክርስቲያኒቱ ነች የጻፈችው።
እኮ እሷ ውጣ ለምን
እያልኩት አልሰማ ብሎኝ እኮ ነው እያልኩት መጽሐፍ ውስጥ ይነበብልሃል።
አልሰማ አላልኩሽም። እኔ ላወራ የገባሁት እሱ ነው። ውጣ ትይኛለሽ።
መውጣት የለበትም። ትክክል ነው ያነሳው። ታሪኩ ትክክል እንዳይደለ የራሱ የኦርቶዶክስ ቤተክርስቲያን የዋሸችው የራሷ የኦርቶዶክስ ቤተክርስቲያን ልጇ እኛ ሳናጋልጣት እሱ እያጋለጣት እኮ ነው። ውሸቷን የቤተክርስቲያኒቱን ውሸት እያጋለጣት።
እነሱ ይኸውልህ በብራና ሲጽፉት የአረብ ይሄ ምንድን ነው የመካ ንጉስ ብለው የሚጠሩት ምን መሰለ፣ የአረብ ገዢ ነጋዴዎችን ነው። እነሱን ለመናገር ነው እንጂ ንጉስ አልነበረም። ያንን ለመግለጽ ነው።
ብራናውን አምጣ።
የአረብ ንጉስ ማን ነው? የመካ ንጉስ ያሉት እንጂ መካ ንጉስ የላትም።
No፣ ምን መረጃ አለ እንደዛ እንደሚል? ብራናው ላይ ምን መረጃ አለ? መረጃ አምጣ
ለማለት ነው። ያንን ለማስተላለፍ ያስተላለፈውን ለማለት ነው።
እኮ መረጃ
እነሱ እንደዚህ
ብራናው ላይ እንደዛ ይላል ብለኸኛል። ብራናው ላይ እንደዚህ እንደሚል መረጃ
No፣ እንደዛ ይላል አይደለም። እንደዛ ይላል ሳይሆን የብራና ጸሐፊዎች ያንን ሲጽፉት የመካ ንጉስ ያሉት የመካ ንጉስ የሚሉትን የአረብ ገዢዎችን ነው። ገዢዎች የዛን የጎሳ ገዢዎች አሉ። በዛ ሰዓት ነጋዴዎች ነበሩ። ያንን ለመግለጽ ስለፈለጉ ነው የመካ ንጉስ ያሉት እንጂ ንጉስ የለም።
ስለዚህ
ከኛ የበለጠ መቼም ይህ ጸሐፊ ንጉስ እንዳልነበረ ያውቃል።
Okay፣ ስለዚህ ገዢ ብሎ የሚለው የገዢዎች ነው፣ ሹም ማለት ነው። ፈራጆች፣ ገዢዎች፣ ሹሞች ተብለው ተጠርተዋል። Okay፣ ችግር የለውም።
የጎሳ ገዢዎችን የአረብ ገዢዎች የጎሳ ገዢዎች
ከመካ መዲናው ሹም ማለት ነው። የተሾመ ማለት የሚገዛ እኮ የጎሳ ችግር የለም።
No የየጎሳ ጎሳ በየጎሳው
እኛ የጎሳ የሚሆን የሁለት ሰውም የሁለት ቤተሰብም ሰው ይሁን ችግር የለውም። የመካ መዲናው ንጉስ ወይ የመካ መዲናው ሹም ወይ ደግሞ የመካ መዲናው ገዢ ማለት ነው። Okay።
አይደለም፣ የመካ መዲና አይደለም። መካ መዲና በዛ ሰዓት ምንም አልነበረችም። በቃ በጎሳ አመራር የምትመራ በቃ የአረማውያን ከተማ ነበረች። የአረማውያን ከተማ ነበረች። ምንም አይነት እዛ ሙስሊምና
መካ መዲና ተብላ ትጠራለች አትጠራም? በዛ ዘመን ትጠራለች አትጠራም?
እ
በዛ ዘመን
ምን ተብላ?
መካ መዲና።
አይ፣ መካ ነው የምትባለው እንጂ መዲና አይደለም። መካ ነው የሚባለው በዛ ሰዓት።
እሺ፣ የመካ መዲናው ብላ ኦርቶዶክስ ቤተክርስቲያን ጽፋለች። ስለዚህ መካ መዲና ብላ መጽሐፏ ኦርቶዶክስ ስህተት ነው እያልከኝ ነው?
እኮ እሱን እኮ እየነገርኩ ነው። ያ ጸሐፊ ጽፎታል። ያ የጻፈው ጸሐፊ አንድ ጸሐፊ ነው የጻፈው። ይሄን የጻፈው ሰውዬ ደግሞ ያ መካ መዲና ሲል መካ መዲናው ንጉስ ሲል የአረብ ገዢዎችን የዛ ሰዓት የጎሳ አመራሮችን ነው እንጂ እንዴት ነው አንተ ስታስበው?
ገዳሙ ነው የጻፈው። Brother፣ ገዳሙ ነው የጻፈው።
ቆይ፣ አንተ ስታስበው አንድ ሙስሊም መስቀል እንዴት ነው ሊያስተላልፍ የሚችለው?
እየተደማመጠ
እንዴ? ይሄ እኮ በጣም እኮ
ሰውየው ብለህ ያልከው ማን ነው? የዚህ መጽሐፍ ጸሐፊ?
ጽፏል። አንድ ሰው ጽፏል።
ማን የጻፈው?
በቃ
አንድ ሰው ብለህ የምትለው ሰውዬ ማን ነው?
አሁን አንተ የምታነበው መጽሐፍ ላይ የጻፈው
ማን ነው የጻፈው? ማን ነው የጻፈው? አንድ ሰውዬ
እኔ አላውቀውም፣ ስሙን አላውቀውም።
አታውቀውም። አንድ ሰውዬ ጻፈው ብሎ የሚል የለም። ቤተክርስቲያኒቱ ገዳሙ ነው የጻፈው መጽሐፉን።
እሺ ተጻፈው እኮ እሺ። እኔ የምልህ አሁን አንተ እንደ logic እንኳን ብንወስደው አንድ ሙስሊም መስቀልን ያስተላልፋል ብለህ ታምናለህ?
ገዳም አንድ ሰውዬ ነው። አድምጠኝ። ገዳም አንድ ሰውዬ ገዳም አንድ ሰውዬ
በዛ ሰዓት ሙስሊም እኮ exist አላረገችም።
እየተደማመጠን brother። እና ታዲያ ምን እናድርግ? የቤተ ክርስቲያኑ ውሸት እኮ በታሪክም ስትመዘን
እኮ። ስለዚህ አሁን አንተ ሙስሊሞችን ቅድም ታሪኩንም ለማበላሸት እኮ ነው። አሁን ታሪክን ማበላሸት እኮ ነው። ይሄ እኮ አሁን ሙስሊም ናቸው።
እንደማመጥ። ስላዳመጥከኝ mute አድርጌያለሁ። የራስህ ቤተክርስቲያን ናት ሙስሊም በዚያ ዘመን ነበረ ብላ የዋሸችው ማለት ነው። ስለዚህ ቤተክርስቲያን ነች ውሸታሟ፣ አሳፍራናለች፣ አዋርዳናለች ብለህ ማለት ያለብህ አንተ ከቤተክርስቲያን ጋር ነው። ይኸው ቤተክርስቲያንህ ግን ከሳውዲ አረቢያ ውስጥ አሁን የሚገኘው ከመካ መዲና ሹም ንጉስ ማለት ነው፣ ፈራጅ ማለት ነው፣ ገዢ ማለት ነው። ከሱ እጅ መስቀል ብቻ ሳይሆን አክሊለ ሾሆኑም ጅራፉንም ከለሜዳውንም ሰፍነጉንም እንደዚሁም ደግሞ የታቦተ ሚካኤልን የሚካኤልን ታቦት ሁሉ ጭምር ከእስላሙ ንጉስ እጅ የማርያምን ስዕል የኢየሱስ ክርስቶስን ስዕል ሁሉ ከእስላሙ እጅ ተቀብላለች። ተቀብያለሁ አምጥተንላችኋል ብላ ትላለች ቤተክርስቲያኒቱ። አሁን አንተ መተህ ምንድነው እያልክ ያለው ኤርሚያስ? ይኸው የኛ የቤተክርስቲያናችን እኮ ውሸቷ ይታወቃል። በዚያ ዘመን እስላም አልነበረም። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ ነው የምታወራው ቤተክርስቲያኔ እና ምሕረት አድርግላት እያልከኝ ነው። እንደዛ ከሆነም እውነት ነው፣ እውነት ነው። ቤተክርስቲያኒቱ ዝም ብላ ነው የምታወራው። እስላም በሌለበት ዘመን አለ ብላ ትላለች። ያው ብዙ ጊዜ እናንተ
ኤርሚዬ ግን እኔ
አንድ ነገር ማለት ፈልጋለሁ። በመካ ምዕመናን መልስልኝ ብጠይቅህ እስልምና ያልነበረው እስከ መቼ ድረስ ነው? ይህን ጥያቄ መልስልኝ።
ቀጥሉ።
እስልምና ያልነበረው እስከ የትኛው ዘመን ድረስ ነበር?
እንግዲህ እስልምና የጀመረው በ610 መሰለኝ፣ በ610 ነው የተጀመረው እስልምና።
Thank you። መስቀል ወደ ኢትዮጵያ የመጣው መቼ ነው?
እሌኒ ያገኘችውን ነው እኔ የማውቀው። በ326 ነው ያገኘችው እሷ መስቀሉን ያገኘችው።
መቼ ተገኘ አይደለም ጥያቄ። ወደ ኢትዮጵያ መስቀሉ የመጣው መቼ ነው ጥያቄ።
ወደ ኢትዮጵያ መቼ የመጣው ነው እንዴ ጥያቄያችሁ? መጀመሪያ
ወደ ኢትዮጵያ መቼ ነው የመጣው መስቀሉ?
መቼም ይምጣ፣ እኔ ኢትዮጵያ መምጣቱ አይደለም መጀመሪያ የተገኘበት ነው።
አይ አንዴ አንዴ፣ አሁን ስማ፣ አሁን ይሄን ብታቅ ኑሮ በመካ እስልምና የለም ምናምን ብለህ መሞገት አይጠበቅብህም ነበር።
እሌኒ ነበረ እሌኒ ባገኘችው ሰዓት ነበረ።
እኔ እሌኒ ባገኘችበት ሰዓት ነበር አይደለም ጥያቄ።
አይ ይህን መልስልኛ። አንተም ነበረ አልነበረም?
አንዴ ስማ ወዳጄ ስማ።
እንዴ አንተም መልስልኛ። ነበረ አልነበረም?
እሺ አንዴ ስማ፣ ይኸው እየመለስኩልህ ነው። እሌኒ በ300 ምናምን አገኘች ከተባለ እስልምና በዛን ጊዜ አልነበረም። እኛ ግን ስማ እኮ እያወራሁ እኮ ነው፣ ስማ ተረጋጋ።
ታዲያ ምንድን ነው? ወደ ኢትዮጵያ ሲገባ እስልምና በዛ ሰዓት ነበር exist አድርጎ ነበረ መስቀል?
እይ በቃ አሁን እኮ አንዳንድ ሰው ምንድን ነው
My goodness.
አፉም ጆሮም አፍ ይሆንበታል። አንዳንድ ሰው በቃ መስማት አለብህ። የእኛ ርዕሳችን ምንድን ነው የሚለው? መስቀሉ ወደ ኢትዮጵያ ሲመጣ ከመካ መዲና ንጉስ ነው የተቀበልነው ነው ርዕሱ የሚለው አይደል?
የታለ የታለ ኢትዮጵያ የሚለው እዚህ ጋር?
አንተ
ግማደ መስቀሉ ከመካ መዲና እንደመጣ ታውቃለህ ወይ ነው የሚለው እንጂ ኢትዮጵያ
እኮ ስለ ኢትዮጵያ አይደል እያወራን ያለ ነው። ወደ ኢትዮጵያ
አይ ኢትዮጵያ አታስገባበት። አሁን ወደ ኢትዮጵያ የገባው እንዴት ነው ብለህ ከሆነ
ሰው እንደዛ እኮ ነው። ታዲያ ርዕሱ ምንድን ነው? ይሄ እኮ በጣም ግልጽ እኮ ነገር እኮ ነው።
ግልጽ አይደለም። ምንድን ነው ግማደ መስቀሉ ከመኪና መዲና ንጉስ እንደመጣ ታውቃለህ?
ወዴት መጣ? ወዴት መጣ?
የመካ መዲናው ንጉስ ነው ሀሳባችሁ። የመካ መዲናው ንጉስ ነው ያመጣው።
ወዴት መጣ እያልን ያለ ነው። እሺ
ወዴትም እንደመጣ አልተናገራችሁም። እዚህ ጋር እኮ ወደ ኢትዮጵያ አይልም፣ ወደ ምን አይልም። ታውቃለህ ወይ ነው።
ይሄ የተቀመጠው ምንድን ነው? ይሄ ተራራ የት ነው? ይሄ picture ኡ የተቀመጠው የት ነው?
አይ ቆይ የቡርኬን ላስተካክለውና ወደ አንተ ልምጣ።
አድምጠኝ። ይሄ ተራራው የት ነው? ይሄ ተራራው የት ነው?
ቆይ።
Mute አድርጌያለሁ brother። ስትከፍት ይሄ ተራራው የት ነው? Picture ኡ ያስቀመጥነው ግሼን ደብረ ከርቤ አይደለም እንዴ? ምንድን ነው የፈለግከው? እንደመጣ ማለት ምን ማለት ነው? አድምጠኝ።
በአንድ ሀሳብ ላይ እናውራ መጀመሪያ። ከዛ በኋላ 10 ጥያቄ አይደል አንዱ
Mute አድርጌያለሁ። እንደመጣ ብለን ያልነው ወዴት ነው? እናንተ እንደመጣ ታውቃለህ ወይ ብለን ስንል እናንተ ኢትዮጵያ ውስጥ መጥቷል ብላችሁ ስላላችሁ ማለት ነው። ይኸውልህ አንድ አታወሩም፣ ዜሮ ናችሁ። እውቀት አልባ ታሪክ አልባ ሆናችሁ ማለት ነው። ስታወራ በታሪክ እንኳን አታወራም። Okay። እንደገና ደግሞ ወዴት እንደመጣ ኢትዮጵያ አይሄድም ብለህ ትለኛለህ። እንደመጣ ብሎ ያለው መጥቷል ብላችሁ ስላላችሁ እኮ ነው challenge እያደረግናችሁ ያሉት። ግሼን ደብረ ከርቤ አለ ወይ ብላችሁ የምትሉት ብለን ስንል ይሄ picture የት ነው? ግሼን ደብረ ከርቤ አይደለም እንዴ? መጽሐፈ ጤፋትን እየጠቀስን ያለነው በኦርቶዶክስ ቤተክርስቲያን የተጻፈው አለ አይደለም? በመረጃ ላይ ማውራት ሲያቅት ማለት ነው። መስቀሉ ወደ ኢትዮጵያ የመጣው መቼ ነው? ማን ነው የተቀበለው? ከማን ንጉስ? ይህን እጠይቃለሁ። ይህን መልስ በስርዓት አውሩ። ብርኬ ይቀጥሉ።
በቃ ኢትዮጵያ ገባ ተብሎ በሚነገርበት ትርክት ውስጥ እስልምና በመካ ነበር። በቃ አለቀ። መጽሐፉ የሚያወራው ስለዛ ነገር ነው። ወደ ኢትዮጵያ መጣ ተብሎ የተነገረበት ዘመን አለ። እሱም ብታውቅ ኑሮ ገብተህ አሁን እሌኒ መቼ አገኘች የት አገኘች እሱ አይደለም ጉዳያችን የኛ። ወደ ኢትዮጵያ ሲመጣ ግን መስቀሉን ከሙስሊም ነው የተቀበሉት ነው ዋናው ሀሳብ እሱ ነው። So ወደ ኢትዮጵያ መቼ እንደመጣ ታውቃለህ? በቃ
አንተ እንደው በ logic እንኳን ስታስብ መስቀሉን ሙስሊም ያስተላልፋል? እንደው ሙስሊም መስቀል ይዞና ለኢትዮጵያ ስትሆን
ለኦርቶዶክስ ጠንቋይ የሚሰጣታል፣ ሙስሊም የሚሰጣታል። ከምንም ነው
ኧረ እስኪ መቼ ነው ታሪኩን ንገረን። እሺ ታሪኩን ንገረኝ። እሺ መቼ ነው አንተ ከኢትዮጵያ ሙስሊም በዛ ሰዓት exist ካረገ መስቀሉ ሲመጣ ወደ ኢትዮጵያ ሲገባ ሙስሊም exist ያደረገበትን ከነ ዓመተ ምሕረቱ በ326 ብያለሁ አለችዋለች በ610 እስልምና
መች ነው ወደ ኢትዮጵያ የመጣው? መች ነው ወደ መስቀሉ ወደ ኢትዮጵያ የመጣው?
ንገረኝ እያልኩ እኮ ነው። እኔ እየነገርኩህ ለምን ድጋሚ ትጠይቀኛለህ? እኔ እየጠየቁት ትጠይቀኛለህ።
አላቅም በለኛ፣ አላቅም በለኛ መጀመሪያ አላቅም በለኝ።
አንተ ካወቅ አሁን ካወቅ ይኸውልህ በደንብ ንገረኝ።
መች እንደመጣ አላቅም በለኝ።
ይሰራል።
እኔማ የተጻፈውን አነብልሃለሁ። መቼ ነው የመጣው አንተ የምታውቀው?
የተጻፈውን አይደለም የተጻፈው ማለት
ወዳጅ እኔ መጣ ብዬ አላምንም። መጣ ተብሎ የተጻፈውን ግን እነግርሃለሁ።
እኔ ስለመጣ ስላልመጣ አይደለም።
መጽሐፍ በዚህ ዓመተ ምህረት መጣ ብሎ
እኔ አሁን ይኸውልህ የገባሁት እናንተ አሁን ሀሳቡን ወደ ሌላ ለመቀየር ፈልጋችሁ ነው እንጂ ግማደ መስቀሉ ከመካ መዲና ንጉስ እንዳመጣ ታውቃለህ ወይ?
ወደ ኢትዮጵያ መስቀሉ መጣ ብለህ የምታምነው
በዛ ሰዓት ግን ንጉስ የሚባል ነገር የለም ነው በቃ ሀሳቡ።
በየትኛው ሰዓት? በየትኛው ሰዓት?
ንጉስ የለም።
በየትኛው
ይኸው ባስቀመጥከው እኔ የትኛውንም ሰዓት አላስቀመጣችሁም። እዚህ ጋር ከመካ መዲናው ንጉስ እንደመጣ ታውቃለህ ወይ ነው።
አሁን እኮ ዝም ብለህ እኮ ነው እየጮክ ያለው።
ንጉስ እንደመጣ
ወደ ኢትዮጵያ በመጣበት ሰዓት መስቀሉ በኢትዮጵያ
አይልም። አረሳችሁ ላይ አይልም፣ ወደ ኢትዮጵያ አይልም።
አንዴ ስማ እባክህ፣ እባክህ ተረጋጋና ስማ። አሁን እኛ እያወራን ያለነው መስቀሉ ግማደ መስቀሉ ኢትዮጵያ ነው ብሎ ያምናሉ እነዚህ ሰዎች ማለት ነው። መስቀሉ በመጣበት ሰዓት ደግሞ መጣ ተብሎ በትርክት ደረጃ በሚነገርበት ሰዓት እስልምና ነበረ። የት? በመካ። በቃ አለቀ። ከማን ተቀበልን ብለው ያምናሉ? ከመካው ንጉስ ከሙስሊሙ ተቀበልን ብለው ጽፈዋል በመጽሐፋቸው ላይ። በቃ ይሄን ነው እያወራን ያለ ነው። እሺ ንጉስ አንዴ ልንገር።
የዛኔ ነበር።
ንጉስ ዳዊት መች ነበር በኢትዮጵያ የነገሰው? እሺ።
ኧረ በእናትህ ታሪክ አታርዝምብኝ። እኔ አሁን ስለዚህ ታሪክ እናውራ። ንጉስ የነገሰው እንትና የነገሰውን አይደለም። እኔ አሁን ስለዚህ ጉዳይ እናውራ።
ንጉስ ዳዊት መች ነው የነገሰው? መች ነው የነገሰው ንጉስ ዳዊት?
ስለዚህ ጉዳይ እናውራ። በቃ ይሄን ጨረስን።
እሺ መስቀሉ በማን ጊዜ ነው የመጣው?
ስለዚህ ንጉስ የለም። ስለዚህ ንጉስ የለም በዛ ሰዓት ባጭሩ አለቀ። ጨረስን።
ምዕመናን ምን ሆነህ ነው ግን
በቃ አሁን ይህ ልጅ ህሊናው ላይ ተኝቷል ማለት ነው።
አይደለም ምንም ወደዛ ወደዚህ ማለት ርዕሱ ላይ ነው። ርዕሱ ላይ እናውራ። በቃ አለቀ። ንጉስ ነበረ የለም?
እኮ ርዕሱ ከመካ መዲና ንጉስ እንደመጣ
ንጉስ ነበረ በዛ ሰዓት?
አዎ አለ።
ማስረጃ።
ቀላል እኮ።
ማስረጃ በዛ ሰዓት ንጉስ እንዳለ። ማን ነው ንጉሱ በዛ ሰዓት?
Thank you.
እሌኒ።
በየትኛው ሰዓት?
እሌኒ ግማደ መስቀሉን ባገኘችበት ሰዓት ማን ነው በዛ ሰዓት ንጉስ የነበረው?
አይልም።
አዎ አሁን ምንድነው ያደረገው?
እኔን አንተ ነው ያመጣሃት።
እርሜ ይቀጥል። ያው
Okay እሺ፣ አንዴ ሌሎቻችሁ ዝም በሉ። Okay በደንብ ይሄ ሰው በደንብ መታጠብ አለበት። Okay እኛ አሁን እያልን ያለነው መስቀሉ መቼ ተገኘ አይደለም፣ እንደመጣ ብሎ የሚለው ወደ ኢትዮጵያ ነው እንደመጣ ብሎ የሚለው ስለረዘመ ወደ ኢትዮጵያ ብሎ የሚለውን አልጻፍኩትም። Okay የመጣው የት ነው? ወደ ኢትዮጵያ መምጣቱን ከሚያመለክተው ይሄ picture እዚህ የሚታየው የጊሼን ደብረ ከርቤ ተራራ ነው። Okay እዚህ ቦታ ላይ ነው አለ ተብሎ በኢትዮጵያ ኦርቶዶክስ ቤተክርስቲያን ባሉባልታ የሚታመነው ማለት ነው። ባሉባልታ አይ መጥቷል ብለህ የምትል ከሆነ የመጣው ንግስት እሌኒ የተባለችዋ አስቆፈረች ብለህ ያልክበት ድርሳነ መስቀል ላይ በሚናገረው ታሪክ ውስጥ ሳይሆን በዛም ታሪክ ላይ መስቀሉ ወደ ማን በምን ዘመን እንደመጣ የኢትዮጵያ ነገስታትን ጠቅሶ አንድ ንጉስን ጠቅሶ ከሱ ጋራ በተገናኘ መስቀሉ ወደ ኢትዮጵያ እንደመጣ ይናገራል። ያ የኢትዮጵያ ንጉስ መስቀሉ ወደ ኢትዮጵያ የገባው በየትኛው የኢትዮጵያ ንጉስ ዘመን ነው? Comment ዝጉልኝ፣ ይህን መልስ። ይህን ካላወቅ okay፣ sorry፣ comment ዝጉልኝ፣ comment ዝጉልኝ። ኢትዮጵያ መስቀሉን ስታስገባ ወደ ምድራችን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስታስገባ ኢትዮጵያ ውስጥ ሲገዛ የነበረው ንጉስ ማን ነው? አንተ ስለሆንክ የምታውቀው። ወገኖች comment ኡን ዝጉት። እህትየው።
አጼ ዘርዓ ያዕቆብ።
አጼ ዘርዓ ያዕቆብ። አጼ ዘርዓ ያዕቆብ መቼ ነው የነበረው?
1434 እስከ 1468።
Okay 1434 ስንት ዓመት ማለት ነው?
Calculate ላድርገው እሱ።
ስንት ዓመት ማለት ነው?
ኧረ እባካችሁ ዝም ብላችሁ የማይሆን ነገር ውስጥ ይኸውልህ፣ አሁን ይኸውልህ ዝም ብለህ አንዱ ሲመለስ አመት ከዛ calculate አድርግ እንደዚህ አድርግ ምናምን።
ተበልታ ኦርቶዶክስ ሃይማኖት አድምጠኝ፣
አሁን ስለ መካው ነው የሚፈልገው። ንጉስ ነበረ ወይ መካ ላይ?
አድምጠኝ brother፣ የተጠየቅከውን መልስ።
መልሻለሁኝ። ይኸውልህ ዝም አሁን ከዛ እስከ ስንት ዓመተ ምህረት እያልክ ደግሞ እንደገና የሌለ ነገር።
አንተም አድምጠኝ። አንተም ሆንክ ቤተክርስቲያንህ እንዴት በጻፋችሁት መጽሐፍት እንደምታፍሩ ይኸው በአጼ ዘርዓ ያዕቆብ ዘመነ መንግስት አጼ ዘርዓ ያዕቆብ በ1426 አካባቢ ላይ የነገሰ ንጉስ ነው አይደል?
በ1434 እስከ 1468።
Okay፣ እሺ፣ ይሄ ማለት የዛሬ ስንት ዓመት ማለት ነው?
እሱን አንተ calculate አድርገው እኮ አልኩህ። እኔ አሁን calculate ላደርግ አይደለም የገባሁት።
ዛሬ
እኔ አሁንም ይኸውልህ እኔ አሁንም ቆይ።
አድምጠኝ፣ አድምጠኝ ብዬ ስለ አታውራ። አንተ calculate ካልቻልክ በ1433 ምናምን ነገር ያልከው አንዳንዶቹ 1426 ብለው ይላሉ። አጼ ዘርዓ ያዕቆብ በነገሰበት በዚያ ዘመን ማለት ነው። በዚያን ዘመን መካ መዲና ንጉስ አላት የላትም? የዛሬ 540 ምናምን ነገር ዓመት ማለት ነው። ንጉስ አላት የላትም? Mic ን ክፈት እናውራ። በድርሳነ መስቀልም በመጽሐፈ ጤፉትም በሁለቱም ነው የሚይዘ እና ክፈት mic ን። ያው መዋረድ አይሰለቻችሁም። መዋረድ፣ መሸማቀቅ፣ ማፈር እንደዚህ አይሰለቻችሁም። ተንቀዥቀዠ የገባበት አንተ ነህ። መስቀሉ ወደ ኢትዮጵያ መጣ የተባለው በየትኛው የኢትዮጵያ ንጉስ ዘመን ነው? በአጼ ዘርዓ ያዕቆብ ነው። አጼ ዘርዓ ያዕቆብ በ14 26 36 ብለው የሚላሉ ግን እኔ 26 ነው የማውቀው። Okay በ1426 በ1436 የሚሆን ብቻ በ14ኛው መቶ ክፍለ ዘመን ይሄ ማለት የዛሬ 540 ምናምን ነገር ዓመት ላይ የነበረ ንጉስ ነው። ስለዚህ የዛሬ 500 ምናምን ነገር ዓመት ነው ማለት ነው መስቀሉ ወደ ኢትዮጵያ መጣ ተብሎ የሚባለው የመጣው። በዚያን ዘመን ሳዑዲ አረቢያ ንጉስ አላት፣ ሹም አላት፣ ገዢ አላት የላትም? Mic ን ክፈትና አውራኝ። Thank you.
አሁን እንዳንተ ካልከው እኮ በ500 ምናምን ከሆነ እኮ ሙስልምና እኮ በ600 ምናምን ነው exist ያደረገው።
Brother የተጠየቀው መልስ አሁን ከምናወራበት ወደኋላ
Exist ያደረገው እንግዲህ አሁን በቃ ትክክል ነን ማለት ነው። 500
Mute አድርጌያለሁ።
አሁን ከምናወራበት ወደኋላ 500 ዓመት ብንቆጥር አፄ ዘርዓ ያዕቆብ በኢትዮጵያ ላይ ደብረ ብርሃን መናገሻቸውን አድርገው ንጉሥ ሆነው ነግሰው ነበር። በዚያን ዘመን ላይ ነው መስቀሉ መጣ ተብሎ የሚባለው። በዚያን ዘመን በ1426 ወይ በ1436 መካ መዲና
አሁን የብሩኬን ፉርሽ አደረገው ማለት ነው። Already እስልምና አልነበረም ማለት ነው። በዛ
እታች ረድ እንደዚህ ካናዘዝኩ በኋላ እታች ትወርዳለህ ማለት ነው። አፍረህ ተሸማቀህ ትወርዳለህ ማለት ነው። በራስህ ታሪክ የኢትዮጵያን ታሪክ አታቅ፣ የነገስታትን ታሪክ አፄ ዘርዓ ያዕቆብ መቼ እንደነገሱ አታቅ። እሺ፣ የሳውዲ ንጉስ ግን መንገስና አለመንገስን አውቃለሁ ብለህ ትላለህ። ቡራ ከረዩ እያልክ ማለት ነው። ንግስተ ሳባ ማለት ንግስተ እሌኒ መስቀሉን ባስቆፈረችበት ዘመን ሳውዲ አረቢያ ንጉስ አልነበረ። እኛ መቼ እሱን አልን? እኛ እሌኒ መስቀሉን ባስቆፈረችበት ዘመን አለ እንዴ? ግማደ መስቀሉ ከመካ መዲናው ንጉስ እንደመጣ ታውቃለህ? እንደመጣ ማለት ወደ ኢትዮጵያ ማለት ነው። ወደ ኢትዮጵያ ለመሆኑ ይኸው ግሸን ራሳችሁ ታሪክ ተበላችሁ፣ አፈራችሁ። This is Orthodox። አንተ የኢትዮጵያ ንጉስ እንኳን ዘርዓ ያዕቆብ መቼ እንደነገሰ አታውቅም። የሳውዲ አረቢያ ሹም ወይ ገዢ ወይ ንጉስ የተባለው መቼ እንደነገሰ እንኳን አውቃለሁ ብለህ እንተፍ እንተፍ ትላለህ ማለት ነው። እንተፍ እንተፍ ትላለህ ማለት ነው። እደግመዋለሁ። ኦርቶዶክሳውያን እፈሩ በራሳችሁ ታሪክ፣ ተሸማቀቁ በራሳችሁ ታሪክ፣ ተዋረዱ በራሳችሁ ታሪክ። በዓለም አደባባይ ላይ እንዴት ይህንን ውሸት ለማጽደቅ እውነት ነው ብለህ ትከራከራለህ? ታሪክህን እንኳን አታውቅም። እንኳን ሳውዲ በዚያን ዘመን ላይ የዛሬ 500 ዓመት ንጉስ አላት የላትም ብሎ የሚለውን አይደለም። ኢትዮጵያ በዚያ የዛሬ 500 ዓመት ላይ አፄ ዘርዓ ያዕቆብ የነገሱበት ደብረ ብርሃን መናገሻ ከተማቸውን አድርገው ቤተ መንግስታቸው አለ። ልብ በሉ። በ1426 አካባቢ ላይ ነው የነገሰው። ወንድሙን ገሎ ነው የነገሰው። ለኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን ለወደቀችበት ለደረሰችበት ዝቅጠትና ውድቀት አንድ መዓት መጽሐፍቶችን የጻፈ በቅዱሳን ሰዎች እጅ ዘርዓ ያዕቆብ okay፣ የኦርቶዶክስ ቤተክርስቲያንን አገልጋዮች ያስጨፈጨፈ፣ የጋማ ከብት በላያቸው ላይ የነዳ፣ መላሳቸውን የቆረጠ የምድራችን ሽብርተኛ ማለት የምትችል ሰው ነው የነበረ ሰው ነው። በዚያን ዘመን ነው መስቀሉ መጣ የተባለው። ከየት? ከመካ መዲናው ሹም ንጉስ ገዢ ማለት ነው። ግልጽ አይደለም እንዴ? ግልጽ አልሆነልህም? ግልጽ አደርግልሃለሁ በዚህ መጽሐፍት፣ ግልጽ አደርግልሃለሁ በዚህ መጽሐፍት፣ የራስ ቤተክርስቲያን በጻፈችው መጽሐፍ፣ በድርሳነ መስቀል በመጽሐፈ ጤፉት ግልጽ አደርግልሃለሁ። Okay። ታሪክን ሳታቅ መተህ ዝም ብለህ ማውራት ቀላል ነው። እንደዚህ አፍሮ ግን ተሸማቆ መውረድ ደግሞ እጅግ እጅግ ከመጽሐፎቻችሁ ከሚያሳፍሩት የበለጠ ስለ ታሪካችሁ ምንም ሳታውቁ መታችሁ ደግሞ እኛ ፊት አፍራችሁ መዋረዳችሁ ነው በጣም የሚያሳዝነው ማለት ነው። እኛ ንግስት እሌኒ በነበረችበት ዘመን መካ መዲና ንጉስ ሹም ፈራጅ አላት አላልንም። Okay። መስቀሉ መጣ ተብሎ የሚባለው አንድ የኢትዮጵያ ንጉስን መሰረት አድርጎ ተጽፏል። በየትኛውም ድርሳናት ላይ የተጻፈው ይሄን ነው። ያም ንጉስ አፄ ዘርዓ ያዕቆብ ነው። ዘርዓ ያዕቆብ መቼ ነበር የነበረው? የዛሬ 500 ምናምን ነገር ዓመት ማለት ነው። እሺ okay፣ ሌላ ሰው አለ? አንድ በመረጃ የሚያወራ የለም። አንድ አንድ። ለማንኛውም እንቀጥለዋለን። በዚህ ሰሞን እንቀጥለዋለን። ምን እንደሚል ምን ምን እንደመጣ ላስነብባችሁ። መጽሐፉ መጽሐፈ ጤፉት ጤፋት ይባላል። ጤፉት ጤፋት። እ? Okay።
ዘርዓ ያዕቆብ መሆኑ ልብ በሉ። ገጽ 137 መጽሐፈ ጤፉት ቆስጠንጢኖስ የተባለው አፄ ዘርዓ ያዕቆብ እንዲህ አሉ። ምን አሉ? እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አኑር የሚል ራእይ አየሁ። ልብ በሉ። መረጃ ትጠላለህ አልኩ ጴንጤ ጋር መተህ። Okay፣ አየሁ አሉ። ለአባታቸው ለአፄ ዳዊትም መስቀሉን ከተቀበሉ በኋላ ይነብር መስቀሌ በዲበ መስቀል የሚል ራእይ አይተው ሳይፈጸም ቀርቶ ነበርና ሁለተኛ ለሳቸው እንዲህ ሲል አሳያቸው። አስቀድሞ ለአባታቸው ለአፄ ዳዊት፣ ለአፄ ዘርዓ ያዕቆብ አባት ማለት ነው፣ እና ለእሳቸው አሳይቷቸው ነበር ነው እየተባለ ያለው። ከዛ አባትየው ግን አላስተዋሉም ነበርና ከዛ ለልጃቸው ደግሞ መልሶ አሳየ። Okay፣ አሳያቸው ካለ በኋላ ህልም ይላል ሀተታ። ህልም ሶስት ወገን ነው። አንድ ከሐሞት ይታያል ህልም፣ አንድ ከሐሞት፣ አንድ ከሰይጣን፣ አንድ ከመልአክ የሚገኝ ነው። ምን ህልም ከማን ከማን? ከሐሞት፣ ከሰይጣን፣ ከመልአክ። ከእግዚአብሔርስ ህልም አይገኝም። በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት። የእግዚአብሔር ቃል ግን ምን ይላል? ከሐሞት፣ ከጨጓራ፣ ከኩላሊት ትላለች ቤተክርስቲያኒቱ እናቴ። የእግዚአብሔር ቃል ግን ምን ይላል? በኢዮብ መጽሐፍ ምዕራፍ 33፣ የእግዚአብሔር የአምላካችን ቃል ምዕራፍ 33 ቁጥር 14 ላይ እንዲህ ይላል። ጴንጤ ቤት መረጃ ጨቅ ነው ይላሉ ወጣቶች ሲናገሩ። እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም። በህልም በራእይ አፍላ እንቅልፍ በሰዎች ላይ ሲወድቅ በአልጋቸው ላይ ተኝተው ሳሉ በዚያን ጊዜ የሰዎች ጆሮ ይከፈታል፣ በተግሳጹ ያስደነግጣቸዋል። ማ? እግዚአብሔር። እግዚአብሔር በህልም ይናገራል። አዎ፣ ለአባቶች ለነቢያት ተናግሯል። በዘኍልቍ መጽሐፍት ላይ ሙሴን እግዚአብሔር ሲናገር ስለ ማርያምና ስለ አሮን እኔ በመካከላችሁ ነቢይ ቢኖር ለዛ ነቢይ በህልም በራእይ እናገረዋለሁ፣ ለባሪያዬ ለሙሴ ግን እንዲህ አይደለም ብለዋል። ሁለተኛ በትንቢተ ኤርምያስ መጽሐፍ ምዕራፍ 23 ላይ ህልም ያለበት ህልምን ይናገር፣ ቃልም ያለበት ቃልን በእውነት ይናገር ይላል። ይህም ብቻ አይደለም። ለአሕዛብ መንግስታት እግዚአብሔር ለናቡከደነጾር በህልም ተናግሮታል። ይህም ብቻ አይደለም። ለአሕዛብ ንጉሥ ለሆነው ለናቡከደነጾር ብቻ ሳይሆን ለፈርዖንም እግዚአብሔር በህልም ተናግሮታል። ይህም ብቻ አይደለም። ለአሕዛብ ንጉሥ ለሆነው ለጌራራ ንጉሥ ለአቤሜሌክ እግዚአብሔር በህልም ተናግሮታል። ይህም ብቻ አይደለም። ይህም ብቻ አይደለም። ለጲላጦስ ሚስት እግዚአብሔር በህልም ተናግሯታል። እግዚአብሔር በህልም ከሚናገርባቸው መንገዶች አንዱ ነው ማለት ነው። ኦርቶዶክስ እግዚአብሔርን አታውቀውም፣ አትጠራም። ከሐሞት ታያለህ ትልሃለች፣ ከሰይጣን ታያለህ ትልሃለች፣ ከመላእክት ታያለህ ትልሃለች። Okay፣ ዋናው ጉዳይ እኔ እዚህ ላይ አይደለም። እኔ አሁን ህልም ኤርሚያስ አሁን ህልም ምናምን ነገር ብለህ ትላለህ እንዴ? ተወው እርሳው፣ ዋናው ነገር አይደለም። እሺ፣ አፄ ዘርዓ ያዕቆብ ነው ራእይ ያየሁ ይላል። ከዛስ በዚህ ራእይ መሰረት መስቀሉን እንዲያመጣ ማለት ነው። ይህም መስቀል ጠላትን መክንያሞስን ድል ታደርገዋለህ ሲል ነው ሲሉ እየተረጎሙለት ድረስ ሲደነቅ እየኖረ ሲያስብ ኖረ፣ ህልሙን ማለት ነው። ከዛስ እኔም እንደሱ አንብር መስቀሌ በዲበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከመምህራኑ አዋቂዎች ከሆኑት ከመንግስቴ አማካሪዎች እንዲህ ሲል ጠየቀው። ያየሁትም ምን ይሆን ብዬ ጠይቄ እስከምረዳ ድረስ አንድ ዓመት ኖሩ፣ ህልሙን ማለት ነው። እርሱም ይህንን በጠየኳቸው ጊዜ እነርሱም ይህን በጠየኳቸው ጊዜ ይህማ ለአባትህ ልጅ መንሻ ለአባትህ እጅ መንሻ ሆኖ የመጣው የጌታችን መስቀል በመካ መዲናው ሹም እጅ አለና ያን ነው ብለው ነገሩኝ ይላል። መስቀሉ የት ነው ያለው? የጌታችን መስቀል በማን እጅ ነው ያለው? በመካ መዲናው ሹም፣ ገዢ፣ አስተዳዳሪ፣ ባለስልጣን ማለት ነው፣ ንጉስ ማለት ነው። ከዛስ በዚያን ጊዜም የዚህን ነገር እንዴት የእስላም ንጉስ፣ አየህ፣ እኛ ዝም ብለን አይደለም ንጉስ ላይ ያልነው፣ ቤተክርስቲያኒቱ የጻፈችውን ነው። ምን ያድርግህ ብሩክ? የእስላም ንጉስ የጌታዬን መስቀል ለመያዝና ገንዘብን ለማድረግ ቻለ ብዬ ከእሱ ጋር ለመዋጋት መንፈሳዊ ቅናት ቀናው ይላል። ዘርዓ ያዕቆብ ዳር ያስል brother ትጠላለህ። ተናገር እውነቱን page እዚህ መጠ መረጃ አልኩ። በመረጃ መፈጠርህን ነው የምጠላው። ባልገባው እዛ ቤት ቢሻል ነበር። እነሱ ሁሉ ቃል መጽሐፍ ገልጠው ነው የሚያሳዩት። በመጀመሪያ እናስለፈልፋለን። አውላላ ሜዳ ላይ የምታውቀውን የማታውቀውን ከቀባጠርክ በኋላ ገጽ እንዲከፍትብሃለሁ ማለት ነው። እንዲከፍትብሃለሁ ማለት ነው። ይታያል። ኧረ ወንድሞች እንዴት የእስላሙ ንጉስ የጌታዬን መስቀል ለመያዝ ገንዘብ ለማድረግ ቻለ ብዬ ከእሱ ጋር ለመዋጋት ቀን ነው። ከዚህም በኋላ ምታ ነጋሪት ክተት ሰራዊት ብዬ ሰራዊቴን ሰበሰብኩ ይላል። ዘርዓ ያዕቆብ መቼ? የዛሬ 540 ዓመት አካባቢ ላይ የነበረ ነው። እንመታዋለና አንተ ደምር ብዬ ስላልደምር ብለህ ካልክ 2017 18 እንኳን ብለን ልንል አንችልም። አሁን already ገና 2 ቀን ስለሆነ ማለት ነው። እሺ 2018 ሺህ እንያዘ ሲቀነስ 14 26፣ sorry፣ 14 26 ያው almost የዛሬ አራት 500 ምናምን ነገር ማለት ነው። 540 አካባቢ ነበር ያልኩትኝ። Okay፣ 590 አካባቢ ማለት ነው። ጊዜው እንዴት ይነጉዳል በጌታ። አፄ ዘርዓ ያዕቆብ በዚህ ዘመን ነበሩ ኢትዮጵያ ውስጥ። ግልጽ አይደለም እንዴ? የኢትዮጵያ ታሪክ ላስተምርህ ወይስ ገድልህን ላስተምርህ ወይስ ወንጌል ላስተምርህ? መስቀሉ የመጣው በአፄ ዘርዓ ያዕቆብ ዘመን ነው። ስሙን ጠርቶ ያው አፄ ዘርዓ ያዕቆብ እ? አዎ። ከዛስ ከመካ መዲናው ሹም ከጋፍሄር ጋር ለመዋጋት እንደ ሌዋ ድረስ ዘመትኩ ይላል። ከዛም በንጉሱ በዘመኑ የነበሩት የምስሩ ንጉስ አሽሪፍ ጋር ማን አሽሪፍ ሲሆን ጋፌርም እንደ ንጉስ ሆኖ በመካ መዲና ይገዛና ያስተዳድር ነበረ። እንዴት አይነት ዕዳ ነው! እንዴት አይነት ዕዳ ውስጥ ኦርቶዶክስ እንዴት አይነት ዕዳ ውስጥ ነው የከተተቻቸው ልጆቿን። እዚህ እየመጣ እንደ ክረምት በቆሎ መጠበስ የለብህም ነው ብዬ የምልህ። እኔ አንዳንዶቻችሁ እኮ ስለምታሳዝኑኝ ማለት ነው። ምን ይላል? በዘመኑ የነበረው የምስሩ ንጉስ፣ ምስር ግብፅ ማለት ነው። መካ መዲና ሳውዲ ማለት ነው። መካ መዲናና ምስር፣ ምስር ግብፅ ነው። የምስሩ ንጉስ አሽሪፍ ሲሆን ጋፊሄር የሚባለው ደግሞ የማን ንጉስ ነው ይላል? እንደ ንጉስ ሆኖ በመካ መዲናው ይገዛ ያስተዳድር ነበረና እንዲህ አለ ይላል። Okay ኤርሚያስ ነገሩን አሳጥረው፣ ነገሩን አሳጥረውና ምንድን ነው የመጣላቸው? ከዛ የመጣላቸው መስቀሉ ስዕላቱንም እሰጥሃለሁ ብሎ አለው ንጉሱ። ጦርነት ሊገጥመው ሲል አትውጋኝ አለው። አፄ ዘርዓ ያዕቆብን አትውጋኝ እሰጥሃለሁ፣ እኔ ስዕሉን ምንም ያለውን ነገር የምትለውን ነገር ሁሉ በሙሉ አስረክባለሁ አለው። ከዛስ አንደኛ መስቀሉ፣ ስዕላቱ፣ መስቀሉ ይኸው እዚህ የጌታችን መስቀል ከእስላሙ እጅ ተቀብሎታል፣ ከሳውዲው ንጉስ እጅ አፄ ዘርዓ ያዕቆብ። ይኸው ምን አለው? ለመካ መዲናም አንጻር የሆነች እንደ ወግዳ ያለች ሰፊ ሜዳ አለች። ሰራዊቱ ይህችንም ሳይመላ የቀረ እንደሆነ እዋጋለሁ፣ ከመላ ግን አልችልም አልዋጋም ብሎ ሲያስብ ሰራዊቱስ እንኳን ያችን ሜዳ መላ አገሩን የማይችል መሆኑን አይቶ ይህንንስ አልችልም ብሎ እርቅ ለመጠየቅ ሲል ከኔ ጋር ለምን ያዋጋሃል አለው። ይህንን ብሎ እጅ መንሻዬን መስቀሉን የእስላሙ የሳውዲው ንጉስ መስቀሉን እንካ ለዚህ የኢትዮጵያው ንጉስ ለአፄ ዘርዓ ያዕቆብ ሰፍነጉን ሆምጣጣ የጠጣበት ጌታችን ኢየሱስ ክርስቶስ ከለሜዳውን የለበሰውን ልብስ ማለት ነው። የአክሊሉን ሾህ እሱን ሁሉ እና የሉቃስ የሳላትን የእመቤታችንን ስዕሎች፣ የወንጌላዊ ዮሐንስ የሳለውን የጌታችን ኢየሱስ ክርስቶስ ኩርዓተ ርእሱ የተባለውን ስዕል ይሄ ሁሉ እስላሙ እጅ ላይ ነው ያለው። የመልአክ አለቃ የቅዱስ ሚካኤልን ታቦት ሰጠኝ ከእስላሙ ላይ ከአሽሪፍና ከጋፌር ላይ ተቀበለ ማለት ነው።
ስለዚህ አሁን በሚመጣ አሁን በዛሬው መስቀል አላህ አክበር ነው ማለት ያለብህ። አየህ፣ መስቀል አደባባይ ስትሰበሰቡ ኦርቶዶክሳውያን አላህ አክበር ነው ማለት ያለብህ። ምክንያቱም የሚካኤልም ታቦት የሰጠ የእስላሙ ንጉስ ነው። ማሻአላህ ነው ማለት ያለብህ።
እርሜ። ስለዚህ በዚህ አይነት እመቤታችን ነው የሚለውን ተጨማሪ ጸሎት ሰጥቷቸው ይሆናል እነሱ።
እና ታዲያ ዳጊ ተወኝ፣ ገናማ ዛሬ
አሁን እኮ ትግል የገጠምነው ምን መሰለህ? እንዴት ሰይጣን ይጠመቃል ይሉናል። እኛን መተው ከእነሱ መጽሐፍ ላይ ሰይጣን ተጠመቀ የሚል ስናነበላቸው እንዴት ይጠመቃል ይሉናል። እኛን አትጠይቁን፣ እዛው የጻፈው ያጠመቀውን ሄደህ ጠይቀው። እና ምዕመናን ደስ ያለኝ በጣም ጥሩ ጥሩ፣ ቅድም አምልጦ የነበር discussion ኑ ግን ጥያቄው በጣም ነው የተመቸኝ። እውነቱን ነው። ጥያቄ ካለ በደንብ ከኛ ጋር እንዲመጮህ መጀመራችሁ ደስ ይላል። በቃ አሁን እናንተው ራሳችሁ ተነሳችሁባቸው ማለት ነው።
Okay፣ እንደውም እጅ መንሻ ነው የሰጠው ወገኖች። የግብፁ ንጉስ አሽሪፍ ነው። የመካው ንጉስ ጋፊሄር ነው የሚባለው። ሱልጣን ጋፊሄር ለኢትዮጵያው ንጉስ ለአፄ ዘርዓ ያዕቆብ ስጦታ ሰጠ። ምን ምን የሰጠው? መስቀሉ፣ ሰፍነጉ፣ ከለሜዳው፣ የሸዋ አክሊሉ፣ ጅራፉ ሁሉ አለ። ጅራፉ የት? ገጽ 130 ላይ ሄዳ ኤርሚያስ ገጽ 130፣ ይሄ 42ኛው ገጽ አይደለ? ገጽ 130 ወደኋላ እመለሳለሁ። ተበልታችኋል ኦርቶዶክሳውያን በእውነት እንደዚህ ማፈሪያና መሳቂያ መዋረጃ ትሆኑ በራሳችሁ መጽሐፍ፣ በማታውቀው መጽሐፍ መተህ ትለፈልፋለህ። ይኸው የምታወራው ኤርሚያስ አበበ ጋር እንደሆነ ግን በደንብ ልታውቁ ይገባል። የምታወራው ዳጊ ጋር፣ ብራዊት ጋር፣ ብሩክ ጋር መሆኑን በደንብ ልታውቁ ይገባል። እሺ፣ ወእምዝ ንጽሑፍ ዜናሁ ለዘርዓ ያዕቆብ፣ ይኸው ለዘርዓ ያዕቆብ ማለት ለዘርዓ ያዕቆብ እዚህ ጋር ነው እንደውም የሚጀምረው። ንጉሥ ርቱዐ ሃይማኖት ወልዱ ለዳግማዊ ዳዊት፣ የዳግማዊ ዳዊት ልጅ ለሆነው ማለት ነው። የሃይማኖታቸው የቀና የጸና የሃይማኖት ማን የሆነ የዳግማዊ ዳዊት ልጅ አፄ ዘርዓ ያዕቆብ የሰሩትን ስራ እንናገራለን ይላል። ከኑማ የት እንደብቃችሁ ኦርቶዶክሳውያን ንገሩን ስንላቸው እንደነገሱ ክቡር የሚሆን የጌታችንን መስቀል እንዳመጡ ከየት አፄ ዘርዓ ያዕቆብ መቼ ነው የነገሱት? 1426 በለው ኤርሚያስ፣ ያለ ርኅራሄ ይህን የደብተራ ትምህርት ውቃው። አዎ፣ በለው ብሩክ፣ በለው ዳጊ፣ በመረጃ ይሁን እንጂ። Okay፣ ምን ምን አመጡ? ሰፍነጉን፣ ከለሜዳውን፣ የግርግሪት የታሰረበት ገመድ ሁሉ ነው የመጣው። Brother፣ አክሊለ ሦክ የተገረፈበት ጅራፉ፣ ይህ ሁሉ ወደ ሀገራችን ወደ ኢትዮጵያ እንዳመጡ ያመጣጡ ምክንያት እንናገራለን አለ። This is Orthodox። ቆይ ምን እንዳደርግ ነው የፈለጋችሁት? ዳጊ፣ መረጃ ይዤ ስመጣ ሰው እንደዚህ የሚጮህበት ምክንያት ብቻ ምንድን ነው የተፈለገው? ይህንን ከማን ነው የተቀበሉት? ከሳውዲው ንጉስ። የሳውዲው ንጉስ ማን ይባላል? የግብፁ ንጉስ፣ የምስሩ፣ ግብፅ ምስር ናትና የምስሩ ንጉስ አሽሪፍ ሲሆን ጋፊሄር ይባላል። የሳውዲው ንጉስ እንደ ንጉስ ሆኖ መካ መዲናን ይገዛና ያስተዳድር ነበር። ከጋፊሄር ነው የተቀበሉት። አስቶፍሩላህ ትላለህ ማለት ነው።
ያ አላህ ነው እንጂ።
ከሼህ ጋፊር ነው የተቀበላችሁት መስቀሉን። መስቀል ብቻ አይደለም፣ ታቦት ብቻ አይደለም። ገና ቀጥያ አነብልሃለሁ። መድኃኔዓለምን ነው ብዬ የምላችሁ። መድኃኔዓለም ክርስቶስ ምስክሬ ነው። ግማደ መስቀሉ ጌሸነው አሉ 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 ይልላል ህዝቤ ይወጣና ጋፌር ዝም ጭጭ ትላለህ ማለት ነው። ከኔ ጋር ታዲያ ለምን ትዋጋለህ ብዬ አመጣሁት ይላል። እንኮመኩማለን የመጡ ምን ምን እንደሆኑ ማለት ነው።
የወንጌላዊ ዮሐንስ የሳለው የጌታችን ኩርዓተ ርእሱ የተባለው ስዕል እሱ ሁሉ መጣ ይላል። ታቦተ ሚካኤል መጥቷል። ይህንን ካስረከበ በኋላ የመካው መዲና ሹም ጋፊሄር እንዲህ አለኝ። ምን አለው? ይህንን እጅ መንሻ ተቀብለህ ወደ አገርህ በፍቅርና በፍቅር ተመለስ። ከኔ ጋር ምን ያዋጋሃል? አንተስ የኔን ሰራዊት በከንቱ ቢያልቅ ምን ይረባናል? የኔስ የአንተ ሰራዊት በከንቱ ቢያልቅ ምን ይረባናል? ምንስ ይጠቅማናል? ብሎ መለሰልኝ ይላል። ጋፌር ከማን ጋር ነው የተዋጋው? ከአፄ ዘርዓ ያዕቆብ ጋር። አፄ ዘርዓ ያዕቆብ ለመመለስ ለማምጣት ሄደው ምንድን ነው በእስላም እጅ ያለውን የጌታ መስቀል፣ የጌታን ስዕል፣ የማርያምን ስዕል፣ የሚካኤልን ታቦት፣ ገመዱን፣ ጅራፉን፣ ከለሜዳውን፣ ሰፍነጉን፣ ገመዱ የታሰረበት ሁሉ ጭምር ሳይቀርባል። ይሄ ብቻ ነው እንዴ? አይደለም። በጣም ብዙ አጥንቶች አሉ። አጽም ቆጥራችሁ ትተኛለህ ማለት ነው። በጊዜ ኢትዮጵያ ያላችሁ በጊዜ ትተኛላችሁ። አሁን ከዚህ በኋላ አጽም ነው የምንቆጥረው። ለበረከት እንዲሆን ኢትዮጵያ ወደ ምድራችን ያስገባቻቸው በኮንትሮባንድ መልክ ይሁን በህጋዊ ደረጃ የገቡ አጽሞች አንድ መዓት አጥንቶች ላስቆጥርህ። ቤተክርስቲያኒቱ እኮ የጻፈችው እንዲነበብ ነው። በእውነት ከዚህ ቡራኬ ልትካፈሉ ይገባል። ሐዋርያዊ ቅብብሎሽ ምን አጽማዊ ቅብብሎሽ ነው እንጂ የምትለው አጽም መጽሐፉን ሙሉ ነው ያነበብኩት። ያ መዝሙር ያሬድ የሚባል መጽሐፉን ሙሉ ነው ያነበውም ይላል። ሙሉ ነው ያነበብኩት brother፣ በአንድ ቀን ነው ፉት ብዬ ጨረስኩትኝ። እሺ ምን ምን መጣ ታዲያ? አንደኛ ከዚህ በኋላ ጌታዬ የተሰቀለበትንና የተቀበረበትን እንዲሁም እየተዘዋወረ ልዩ ልዩ ተአምራት ካደረገባቸው ቦታዎች አፈሩን በ88 ግመልና 100 አጋሰስ በ100 አጋሰስ አስመጣው አፈር። አባታቸው አፄ ዳዊት ቀደም ብሎ ከመስቀሉ ጋር 1800 ግመል ያስመጡት አፈር ከመስቀሉ ጋር አስመጥተው ነበር። ነገር ግን በረከት እንዳይቀርብኝ በማለትና የመልአኩን ቃል ለመፈጸም ሲሉ ሁለተኛ ከቅዱሳን አጽም ጋር አፈሩን አስመጡት። የቅዱሳን አጽም አጥንት። ከዛስ መልአኩ እንደተናገረኝ ካመጣሁት አፈር በምንጩ ላይ አፈሰስኩት፣ ረጨሁት ይላል። Okay፣ የቅዱሳን አጽም መጥቷል። አሁን የቅዱሳን አጽም የመጣውን እናነባለን ማለት ነው። አምጥተው በምን ውስጥ አስቀመጡት? የቅዱሳንን አጽምና ይሄን ሁሉ አጽመ ሐዋርያት የሐዋርያት አጽም መጥቷል። አጽመ ሰማዕታት የሰማዕታቱ አጽም መጥቷል። አጥንት ባጥንት ሆኗል አልኩ ምድራችን። አጽመ ቅዱሳን የቅዱሳን ሁሉ አጽም መጥቷል። አጽመ ቅዱሳት እንስት የሴቶች እናቶች ቅዱሳን እናቶች አጥንት ሁሉ መጥቷል። ሁሉ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ ከሌሎችም ሳጥኖች በአፋ አስቀመጥኩት። ወይ ጸውሮሙ ለኩሎሙ ብሎ እንዳለ ማለት ነው። እሺ እነዚህን አሁን የቆጠርናቸውን መስቀሉና ከለሜዳውን ሁሉ ሰብስቦ አንድ አድርጎ የሚይዛቸው እሱ ነውና ሳጥን ውስጥ ጨመር ነው እና እናማ በቃ እንደዚህ አይደል የምትወዱት ኢትዮጵያውያን ወሬ ስትወዱ እንዲህ ነው። ወሬ ስንወድ እና ከዛ እሺ እሺ ይሁና ይሁን። ከመጡት የቅዱሳን አጽም ውስጥ አጥንቶቹን ቶሎ ቶሎ ጠራ ጠራ አድርግልን ኤርሚያስ፣ ዝም ብለህ አታንጓትብን። እሺ ወደ አጥንቶቹ ቆጠራ እንሂድ። Okay፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። እሺ ከመጡት አጥንቶች እንጀምራለን። በነሐሴ 14 ስንክሳር ላይ ይሄ ሁሉ ተጽፎ አለ። ይኸው ስንክሳር ዘወርኀ ነሐሴ 14ኛው ላይ ገጽ 200። አየህ፣ ስትናገሩ እንደዚህ ተናገሩ ወንድሞቼ። ስታወራ በመረጃ አውራ። ያለ መረጃ ከተወራ አይረባም ይባላል። Okay፣ በዚህ ክፍል ላይ መጡ የተባሉት ምዕራፍ 10 ገጽ 214፣ ምዕራፍ 10 ቁጥር 1 በአማርኛ አማርኛውን አነብላችኋለሁ። ዳግመኛ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ዘንድ ማን ትዘክሩ ትማጸኑባቸውም ዘንድ ምን ያሉት በቦታዋ የሚገኙ የቅዱሳን አጽም የቅዱሳን አጥንት ሬሳ ሊቆጠርልን ነው። ከውጭ ሀገር የመጡ ሬሳዎች import export ይዛልሃለች ቤተክርስቲያኒቱ። እሺ፣ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አጽማቸው ያለ ግሼን ደብረ ከርቤ ማለት ነው። አጽማቸው ያለ በወርቅ የተለበጠ ሳጥን አለ ብለዋል። እዛ ውስጥ አጽማቸው ያለ ቅዱሳን የተባሉቱ እነማን ናቸው? ሁሉንም አሁን የሚቆጥራቸው የቅዱሳን አጽም ከመስቀሉ ጋር አንድ አድርጎ የሚይዛቸው እሱ ነውና ምን ሳጥኑ። ከዛስ ከዚህም ቀጥሎ የመጣው የቅዱሳን አጽም ዝርዝር ይቆጠራል። ውሃ ጠጧ፣ ትንሽ ውሃ ጠጡ። ይሄኔ ኡፍ እያልክ ይሆናል። ውሃ ጠጡ፣ ሳይቆጠርልህ በፊት ማለት ነው። ጠጡ ውሃ። ሽንቱም የመጣ ይሂድና ይምጣ። ግጥም እኮ ሰራው። አየህ፣ ሽንቱም የመጣ ይሂድና ይምጣ። ደስ አይልም? ሊቆጠር ነው፣ አጥንት ሊቆጠር ነው። ከመስቀሉ ጋር የመጣ። አቤቱ ጌታዬ። እሺ፣ ከዚያውም ካለው መጀመሪያ የአምላክን ማን አምላክን የወለደች የእመቤታችን እናት የሐና አጽም ኢትዮጵያ መጥቷል። የሐና ኢትዮጵያ መጥቷል። የሐዋርያው የበርተሎሜዎስ አጽም ምንም አታመጡም፣ ኢትዮጵያ መጥቷል። ኢትዮጵያ አስጭናው መጥታለች ኦርቶዶክስ። የቅዱስ ጊዮርጊስ አጽም ዘልዳ አለ፣ ብዙ ጊዮርጊስ አለና አሉ። ብዙ ጊዮርጊስ አለ፣ አየህ አለና ከዚህም ሲለይ ይላል። ከዛስ የአንጾኪያው ሰማዕታት የሆነ የገላውዲዮስ አጽም አምጥተንላችኋል። በእውነት እች ቤተክርስቲያን አምጥታለች ወደ ምድራችን ለበረከት እንዲሆን። ይሄ ሁሉ ጴንጤ ግን ቤቱን እየተወ ይወጣል። እችን ቤተክርስቲያን ሳታውቋት ለምን ነበር ያመጡት? ዳግመኛ በዓላቸውን ታከብሩና ዝክራቸውን ትዘክሩ ዘንድ ትማጸኑባቸው ዘንድ በአጽም በሰው አጥንት እንድንማጸን አምጥታ ነበር። አንቺ መተሽ ኢየሱስ ጌታ ነው ያለሽ፣ ከዛ ከትብታባቸው አምልጠሽ ማለት ነው። ከትብታባቸው አምልጠህ አንተ መተህ ሜዳ ላይ ኢየሱስ ጌታ ነው ትላለህ። ፀጉርን ተቆርጠ ማለት ነው። በል ወንድምዬ በል። ለምን ጭፍርግ አታደርገውም ፀጉርህን? ፀጉርህን ተቆርጠህ ልትገባ ነው ወይ ብለው የሚሉን ንግግር ስላለ ነው brother። ፀጉር የመላጨትና ያለመላጨት የማሳደግና የመቁረጥ ጉዳይ አይደለም፣ የልብ ጉዳይ ነው። የአንጾኪያው ሰማዕታት የሆነው የመርቆሪዎስ አጽም አምጥተንላችኋል፣ ወደ ኢትዮጵያ አስገብታልናለች፣ አምጥታልናለች። የአጽም ድሆች ነበር፣ በእውነት በአጽም ድሆች ሆነን የነበርን ነበር። አሁን ግን የአጽም ሀብታም ሆነናል። ኢትዮጵያ ሀብታም ሆናለች። በእውነት በእውነት ክርስትናችን አድጓል። አጽም በአጽም ሆኗል ምድራችን ማለት ነው። Okay፣ ገና የአጽም ሀብታም ነው የምንሆነው። ቢሊዮነር እንሆናለን በአጽም ኦርቶዶክስ እስካለች ድረስ። Okay፣ የሊቀ ጳጳሱ የሳዊሮስና የዲዮስቆሮስ አጽም መጥቶልሃል፣ መጥቶልሃል። አንተ አማኑኤል ትለኛለህ አይደል? የዚህ የሳዊሮስ እና የዲዮስቆሮስ አጽም ሁሉ መጥቶልሃል። የጳጳሳቱ እንድትማጸንባቸው አጥንት ገብቶልሃል በገፍ። ሄሮድስ በቤተልሔም ያስፈጃቸው የ14ቱ እልፍ ከ4,000 ሕፃናት አጽም፣ የ14ቱ እልፍ ከ400 4,000 14 እልፍ የሕፃናት አጽም መጥቷል ኢትዮጵያ። እልል በሉ ኢትዮጵያውያን፣ በእውነት እልል በሉ። ምድራችን አጽም በአጽም ሆናላለች። እ? ምድራችን ሙታን በሙታን ሆናለች፣ አጽም በአጽም ሆናለች አለች። እነዚህ የቆጠርናቸው ሰባቱ በወርቅ ሁሉ በወርቅ ከተለበጠው ከእንጨት ሳጥን ውስጥ አሉ። ይህን ሳታውቁ እንዴት ከቤተክርስቲያን ትወጣለች? ከዚህ ቤተክርስቲያን እንዴት ትወጣላችሁ? እቺ ቤተክርስቲያን ቅድስት ንጽሕት ሆና ከሐዋርያቱ የተቀባበለችው ትምህርቷ እንዳለ እንደሆነ ሆኖ በእውነት በዚህ ቤተክርስቲያን መኖር ለእኛ መልካም ሆኖ ሳለ ወገኖቼ እንደው መናፍቃኑ የዘመን መጨረሻ ትንቢቱ ይፈጸምባቸው ዘንድ የደረሱ ከዚች ቤተክርስቲያን ምን ጎሏቸው ምን አጥተው ነው ግን እየወጡ ይሄዳሉ? መሄዳቸው እኮ ብቻ አይደለም፣ እነሱ ሌላውንም ደግሞ እንዲሄዱ በየቤቱና በየቲክቶኩ አያስቀምጡም። እዚህ ቤተክርስቲያን ላይ ምንድን ነው ያጡት ነገር? ምን ያጎደልነው ነገር አለ? ስንፈልግ በህይወት ያለን ሰው አምልኩ ብለን እንላለን። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ እያለ ከፈለግን እኮ እኛ አጽም የሀገር ውስጥ ይሻላችኋል ወይስ ከውጭ ብለን እኮ የነ ሳዊሮስንና የነ ደስቆሮስን አጽም በሙሉ አስጭነን አምጥተንላችሁ ነበር። ይኸው የአንጾኪያውን ሰማዕታት የገላውዲዮስን አጽም ሁሉ አምጥተንላችኋል። ይህን እኮ ያመጣኑን እምቢ ብለው እኮ ነው ረግጠው የሚሄዱት መናፍቃኑ ትልላለች ቤተክርስቲያን ኦርቶዶክስ። አቤቱ ጌታዬ፣ አልተሳሳትክም። ምስራቅ አፍሪካ ላይ ስትፈጥረኝ አንድ ፊቱ ነው። አጽም አጥንት መጥቶላችኋል። ከዚያውም በላይ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች በእመቤታችን ስም የተቀረጸችውን ታቦት አምጥተንላችኋል። የሚካኤል ታቦት፣ የማርያም ታቦት ከማን እጅ? ከሳውዲው ንጉሥ እጅ አምጥተንላችኋል። አጽሙስ ከዛው ነው የመጣው። ሁልጊዜ ስጋው ደግሞ የሚፈስበት ቦታ ላይ አስቀምጣችሁ ስጋው ደሙን ታከብሩበት ዘንድ ትለውጡባት ዘንድ አስሩ ቃላት የተጻፈበት በጻድቃን በሰማዕታት በመላእክት ስም የተጻፉ ታቦት ሁሉ ደገኛ ነውና አምጥተንላችኋል። ዳግመኛ በዓላቸውና ዝክራቸውን ትዘክሩ ዘንድ ማነው? ዳግመኛ በዓላቸውን ታከብሩ ዝክራቸውንም ትዘክሩ ትማጸኑባቸውም ዘንድ አጽመ ቅዱሳንን አምጥተንላችኋል። የቅዱሳን አጽም የሰማዕታት ፊት አውራሪያቸው የሚሆን የእስጢፋኖስን አጽም አምጥተውልናል ወደ ኢትዮጵያ። የሐዋርያውን በርናባስ አጽም መጥቶልሃል ወደ ኢትዮጵያ ገብቷል። እሱም ሁሉ መጥምቀ መለኮት የሚሆን የዮሐንስን ራስ መጥቷል። እናንተ ናችሁ እኮ ከዚህ ቤተክርስቲያን የጎደላችሁት። ከአጥንት መካከል እንዴት ትጎላላችሁ ጴንጤዎች? እንዴት ሕያውን የሆነውን ኢየሱስ ክርስቶስን ከአጥንት መካከል ተለይተሽ ሄደሽ ልታመልኪ ትሄጃለሽ እህትዬ? ይሄን ሁሉ አጥንት፣ ራስ ቅል፣ ጭንቅላት ቅል ምናምን ነገር ቅልጥም፣ በጣም ብዙ የሰው ቅልጥም፣ አጥም፣ አጥንት ቤተክርስቲያኒቱ አምጥታለች። መጥምቀ መለኮት የሚሆን የዮሐንስን ራስ ሁሉ አምጥታላለች። አጽመ አርሴማ ሰማዕት፣ የአርሴማ አጽም ሁሉ መጥቶልሃል እኮ ከማነው ከአርመን። እነዚህ የቆጠርናቸው አምስቱ ሁሉ በእግዚአብሔር አብ ቤተክርስቲያን ውስጥ አስቀምጥን። እናንተ በዓላቸውን ታከብሩና ዝክራቸውን ትዘክሩ ትማጸኑባቸው ዘንድ። ቄሶቹስ ሆዳቸውን ይሞላሉ። ዝክር ስትዘክሩ ቄሱ ሆዱን ይሞላል። አንተ ለአጥም ዝክር አውጣ ይልሃል። ቄሱ ለአጥንት ያወጣውን ቄሱ ይበላል፣ አንተ ትበላለህ ማለት ነው መጨረሻ።
ብሩክዬ የመጡትን አጽሞች በቪዲዮ እናሳያለን ብሏል። ዛሬ እያንዳንድ ጴንጤ ተንበርክከ ነው የምታድረው እ? ምክንያቱም ስትተኛ ይሄ የአጽም የሙታን መንፈስ እንዳይከብህ ኤርሚያስ አንተና እዚህ አንብበህብን ታዲያ እኛ ምን እናድርግ ብለህ ካልክ አንተን የገባው ማን አለህ? ማኑ አላችሁ እንዴ? ብሩኬ መረጃውን ሰንዶ አስቀምጦልሃል። የአጥንት skeleton ሊታይልህ ነው አጽም ያ እዛ መኝታ የሚባል ነገር የለም። እንዲሁ ፍጥጥ ብያደርኩ ብለሽ እንደታይ ሌሊቱን ሁሉ ትጸልይ ታድሪያለሽ ማለት ነው እ? ይህ ሁሉ መጥቷል። ማን ያመጣልን? ንጉሳችን አፄ ዘርዓ ያዕቆብ። ማን ያመጣልን? ንጉሳችን አፄ ዘርዓ ያዕቆብ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በመተባበር እነዚህን ሁሉ አጽምና ሌሎችን ሁሉ አምጥተውልናል። ከማን እጅ ነው የተቀበሉት? ከሳውዲው ንጉስ ሹም እጅ፣ ጋፊሄር ከሚባለው ማለት ነው። ከምስሩ ንጉስ ከአሽሪፍ ሳይሆን ጋፊሄር ከሚባለው ከሳውዲው ሹም ንጉስ እጅ። መስቀሉ ብቻ አይደለም እኮ brother፣ እኔ ቦታ ስለጠበበኝ ነው ሁሉንም ብጽፍ። መስቀል ብቻ ነው አይደለም። ታቦተ ሚካኤል፣ ታቦተ ማርያም፣ አጽመ ቅዱሳን የተባለ የሐዋርያቱ አጽም፣ የሰማዕታት አጽም፣